Okay፣ ክቡራትና ክቡራን እንዴት ናችሁ? Tap tap፣ copy link፣ share እያደረጋችሁ በተቻለ መጠን የሁላችሁንም ንቃተ ህሊና ከቡድን ስብስብ ወጥታችሁ በሀገራዊ ስብስብ እንዴት ማሰብ እንዳለባችሁ፣ ይሄ የሀገር ጉዳይ ነው፣ ይሄ የክብር ጉዳይ ነው ብላችሁ ማውራት እንድትችሉ ነው እያደረኩ ያለሁት። እንደ ሀገር የግለሰቦች ስብስብ አዋርደውናል፣ አዋርደውናል። ይሄ ደግሞ እኛ ባንፈቅድላቸው ማንም እየተነሳ ኢትዮጵያን የማዋረድ ስልጣን የለውም። ይሰማል? ክቡራትና ክቡራን፣ ግለሰቦች የተጠራሩ በቡድን፣ በዝምድና፣ በፖለቲካ ሀሳቢያቸው እንደ ሀገር አንገታችንን አስደፍተውናል። አለን የምንለው አንድ ስፖርት ነበር። እንደምታውቁት የቡድን ስራ ላይ እኛ ኢትዮጵያውያን አንስማማም ተብለን በብዙ ጊዜ እንታማለን። እግር ኳሱ የቡድን ስራ ነው። አንድ ግብ ጠባቂ፣ 11፣ 10 ተጫዋቾች ይገባሉ። የቡድን ስራ ስለሆነ እኛ አያዋጣንም ወይም ደግሞ የለንበትም፣ ስኬታማ አልሆንም እየተባለ በተደጋጋሚ በቀልድም በቁም ነገርም ሲነገርበት የኖረ ዘርፍ ነው። በብቸኝነት ስፖርተኞች የሚወዳደሩበት የግለሰብ ስፖርት ወይም ደግሞ በተወሰነ መልኩ የ group እገዛ ውጪ የ individual የጥረት ውጤት ነው ተብሎ የሚታወቀው ሩጫ ወይም ደግሞ አትሌቲክሱ ከጊዜ ወደ ጊዜ በስግብግብ ባለስልጣናቶች፣ በስግብግብ ግለሰቦች እንደ ሀገር አንገታችንን እየደፋን ነው። መሳቂያ መሳለቂያ እየሆነ ነው። ይሄ ሊሰማ ይገባል። ይሄ ሊሰማ ይገባል። እንደዚህ አይነት ጉዳዮችን በየትኛውም የብሔር እሳቤ ውስጥ ሆነ የፖለቲካ እሳቤ ውስጥ ሆነ ልታወራ ወይም ደግሞ ልታስበው የሚገባ ሳይሆን እንደ አንድ ኢትዮጵያዊ፣ ቆፍጣና ኢትዮጵያዊ ሆነህ ነው ማሰብ ያለብህ። ወዴት እየሄድን ነው? ልትፈቅድላቸው አይገባም። እንዲህ ሲያጨመላልቁት ማለት ነው። ልትፈቅድላቸው አይገባም። በዚህ ጉዳይ ላይ የተሰማችሁን ሀሳብ አስተያየቶቻችሁን ትሰጣላችሁ። ኮሎኔል ደራርቱ ቱሉ ስላደረግሽልን ነገር ከልብ እናመሰግናለን። በስፖርቱ አደባባይ መልካም ነገሮችን አድርገሻል፣ እናመሰግናለን። ከፍ አድርገሻል ባንዲራችንን፣ ኢትዮጵያን አስጠርተሻል። በ management ኡ ደግሞ ወድቀሽ ከሆነ፣ fail አድርገሽ ከሆነ ትገመገሚያለሽ። Management ሌላ ስራ ነው፣ ስፖርቱ ሌላ ስራ ነው። ዶክተር አሸብር ወልደ ጊዮርጊስ በሕክምናው ዘርፍ የራሶትን የግለሰብን የራሶትን ጥረት አድርገው ስኬታማ ሆኗል። የሕዝብ ተወካዮች ምክር ቤት አባል ኖት። በተረፈ ግን ሀብቶትና የግል ዝናዎትን ወስደው አገርን አንገት ሊያስደፉ አይፈቀድሎትም። እንደ አንድ ግለሰብ ነው የምነግራችሁ። ይሄንን ሀሳብ ብዙ ኢትዮጵያውያን እንደሚገዙት ጥርጥር የለኝም። እዛ ጋር የምትወክሉት አሸብርንና ቤተሰቦቹን፣ ደራርቱና ቤተሰቦቿን ሳይሆን ኢትዮጵያውያንን ነው። ይሰማል አይደለ? ኢትዮጵያውያንን ወክላችሁ እስከሄዳችሁ ድረስ ይሄ ትውልድ የተወሰነ መንገድ ቆፍጣና እስከሚሆን ድረስ ትንሽ ልትጫወቱበት ትችላላችሁ። ያመረረ ሰዓት ግን እያንዳንድህን ቢሮህ እየገባ እየለጠለጠ ዋጋህን ይሰጣል ብዬ አስባለሁ። ምክንያቱም ብዙዎቻችሁን ስናያችሁ ከግል ክብራችሁ ውጪ ለሀገር የምታስቡ ሰዎች ሆናችሁ አልተገኛችሁም። Fair በሆነ መንገድ እየሆነ ያለውን ነገር ነግራችኋለሁ። በዚህ ጉዳይ ላይ ትገባላችሁ፣ ሀሳብ አስተያየት ትሰጣላችሁ። ያኮረፉ አስተያየቶችም አሉ። አትሌቶችስ ምን ይላሉ? የሚሰሩ ሸፍጦች አሉ፣ ደባዎች አሉ። እሱን እናወራለን። እሺ፣ ቴዶ ጥቁር ሸሚዝ የለህም፣ comment ማንበብ አልቻልኩም ይለኛል ወንድሜ። ለጊዜው ይሄ ነው ያለው። ለጊዜው ይሄ ነው ያለው። በሚቀጥለው ሳምንት ጥቁር ሸሚዝ ገዝቼ እመጣለሁ። የዚህ ልጅ comment ኦች ብዙ ጊዜ ያስቀኛል። እሺ፣ ዶክተር ልንጫችሁ ነው የሚባለው። ትክክለኛ ዶክተር ሊሆን ይችላል፣ አላቅም። ለእኔ የምታነሱልኝ ጥያቄ አለ? እየመረጥክ ነው ወይ የምታነበው? Tap tap እያደረጋችሁ፣ copy link share ም እያደረጋችሁ፣ ለቲክቶክ አዲስ የሆናችሁ ሰዎች ጠቅላላ ይሄ ለአትሌቲክስ ዘመድህ ጓደኛ ለዶክተር አሸብር ነው ያስቀድሜ ነግሬያችኋለሁ፣ ጽፌላችኋለሁ። ቁጭ ብለው ያደምጣሉ። በጨዋ ቋንቋ ሀሳባቸውን ትሰጣላችሁ። መዘላለፍ ወይም ደግሞ አስጸያፊ የሆነ ነገር ክብራችንን ስለማይመጥን ያንን አናደርግም። ብሶታችሁን ግን ትናገራላችሁ የሆነውን ነገር። እሺ፣ ሌላ ጥያቄ አለ ለእኔ? ምናልባት ወደዚህ ጉዳይ ከመግባቴ በፊት social media ላይ ያየኋቸው የታዘብኳቸው ነገሮች፣ በሳምንቱ የታዘብኩት ነገር ከዚህ ቀደም እዚህ ቲክቶክ ላይ አማራ አክቲቪስቶችና የፕሮቴስታንት ሰባኪዎች ይመሳሰላሉ ብዬ የነገርኳችሁን ትንተና የሰማ ሰው አለ? የሚያስታውስ አለ? እዚህ social media ላይ፣ ቲክቶክ ላይ የአማራ አክቲቪስቶችና የፕሮቴስታንት እምነት ተከታዮች የሚያመሳስላቸው አምስት ነጥቦች ብዬ የተነተንኩትን የሰማ አለ? ታሪካዊ ትንታኔ ነበር። ለአማራ ታደላለህ። አልሰማችሁ? የሰማ የለም። ይሄንን ሁላችሁም መዝግቡና በዕለት ተዕለት እንቅስቃሴዎቻችሁ አነጻጽሯቸው፣ አነጻጽሯ። ሁላችሁም ልብ አላላችሁም። የአማራ አክቲቪስቶችና የፕሮቴስታንት ሰባኪዎች በደንብ ይመሳሰላሉ። በደንብ ነው የሚመሳሰሉት። በደንብ ነው የሚመሳሰሉት። ትንታኔውን ድጋሚ አልነግራችሁም፣ ግን ከሰሞኑ ከቲክቶክ ላይ ዞር ዞር ስል በተወሰነ መንገድ የሰባኪዎችን እንካ ሰላምታ አይቼ ነበረ። I don't know፣ የሰባኪዎችን እንካ ሰላምታ አይቼ ነበረ። አንደኛው ከዚህ ቀደም ሶስት ሚስቶችን አግብቶ የፈታ ሰውዬ ነው እና መልሶ ገና አንድ አንድ አግብቶ የፈታን ልጅ ነው ሲወቅጥ የነበረው ነው የሚባለው። I don't know፣ ሶስት ያግባ አያግባ እርግጠኛ አይደለሁም፣ ግን አብዛኞቹ ብዙ ቦታ አግብቶ የፈታ ነው፣ አግብቶ የፈታ ነው። እንደውም ሰባኪዎች የሰራዊት አምላክ እግዚአብሔር ሕዝቤን ልቀቅ ይልሃል የሚለው መልእክት የመጣው ለሱ ነው የተባለለት ሰውዬ ማለት ነው። አሁን በአንድ ጀንበር ተገልብጦ ከአንድ አንድ ነው ያገባው ልጁ፣ እሱም ባለመሳካት ከሸፈበት መሰለኝ። እንዴት እንዲህ ይሆናል ብሎ ይሄ ሶስት ጊዜ አግብቶ የፈታው ሰውዬ ሲጨፈጭፈው ነበር፣ ሲወርዱበት ነበር። አንዴ ነው፣ አንዴ ነው ያገባው ልጁ። ገና ሁለት ሶስት እሱ ላይ ለመድረስ ሁለት ጊዜ የሚቀረውን ልጅ ነው ሲወቅጠው የነበረው። ይሄ fair ነው ወይ? እኔ የመጣልኝ ጥያቄ ነው። ይሄ fair ነው ወይ? ስንት ሀገራዊ ጉዳይ እያለ እኛ በእናንተ ጉዳይ busy መሆን አለብን ወይ? አሁን የአትሌቶቻችን ጉዳይ እያለ፣ እንደ ሀገር ማሰብ እያለ፣ ሁለት ፍቅረኛሞች በፈቃደኝነት የሚወስኑትን ውሳኔ እንደ ሀገራዊ ወይም ደግሞ እንደ ሃይማኖቱ እምነት ተከታዮች በሙሉ አድርጋችሁ እንደ አጀንዳ የምታመጡት ነገር ምንድን ነው? እሱን አይቻለሁ። ምናልባት ወደ መሀል ላይ ጠለቅ ብዬ እገባለሁ። ይሄን ነው ማደርገው። እሺ፣ ለእኔ የምታነሱት ጥያቄ አለ? ለእኔ የምታነሱልኝ ጥያቄ አለ? ሌላ ከታዘብኩት ውጪ አላገባም፣ ቀለበት ነው። አግብቶም ሊሆን ይችላል። የሰው ልጅ ነው። የሰው ልጅ ተሰባሪ ነው። የሰው ልጅ ይወድቃል፣ ይነሳል። ብዙ መፍረድ አስቸጋሪ ነው የሚሆነው። I think ነገሩ እንደገባኝ ከሆነ ልጁ በቃል ያገለግላል ያገለግላል። አልፎ አልፎ ደግሞ green plant ይጠቀማል ተብሎ ይታማል። ያው green plant ለማታውቁ ሰዎች አትክልት ይጠቀማል። ከዚህ ቀደም አትክልት ይዞ ተይዟል ነው የሚባለው። ጫት ማለት ነው። ጫት አትክልት ተመጋቢዎች ናቸው የሚባሉት አሽሞንሙኖ ሲጠሩት። እሱ የኔ አይደለም፣ ይሄ የኔ አይደለም፣ እኔ ቤት የመጡ እንግዶች የያዙት ነው እንጂ የኔ አይደለም በሚል እንግዲህ የልብና ኩላሊት የሚመረምረው እንግዲህ የሰማይ አምላክ ነው። እንግዲህ እኛ ከሰው ልጅ አንደበት የወጣውን ነው የምንናገረውና በዛ እንካ ሰላምታ ውስጥ የገቡ ሰዎች አየሩን busy busy አድርገውት አይቻለሁ። ከሰው ስህተት ከበረት ዝገት አይጠፋም። ከዛ በኋላ ግን ያው ወደ መማገጥ ወይም ደግሞ ቀለበት ካሰረ በኋላ ድጋሚ እምቢ አለ የሚል ክርክር ተነስቶ፣ ስለ እውነት ለመናገር እንደዚህ አይነት ትንታኔዎችን የሚሰጠው ሰውዬ ዘማሪ ዳጊ ይባላል። I don't know፣ ለአንድ ለ20 ደቂቃ አድምጬ ነው በጣም በእንትን ያደመጥኩትና ከዚህ ቀደም ዝማሬዎቹን ማደምጥለት ሰው አልመስልህ አለኝ እና I don't know፣ ከዚህ በኋላ እኔ እንደዚህ ምልህ መዘመር ደረጃ ላይ ከደረስክ በመንፈሳዊ ዓለም ውስጥ ወተት የሚጋቱ ሰዎች አሉ፣ አጥንት የሚቆረጥሙ ሰዎች አሉ ብሎ ይናገራሉ። ወተት መጋት ማለት feed የምታደርጓቸው የእግዚአብሔር ቃል ብዙ የማያውቁ ናቸው። አጥንት ደግሞ መጋጥ ደረጃ ላይ የደረሱ ሰዎች የእግዚአብሔር ቃል ሙላት አላቸው ተብሎ የሚታሰቡ ሰዎች ናቸው። እዛ ደረጃ ላይ ደርሷል ብዬ ማስበው ሰው ነበረ። የቃል ኪዳን ጥላሁን ወንድም ነው። ግን አወራሩ፣ ሀሳቡን እያደራጀ የሚናገርበት መንገድ በዓለም ውስጥ ያለ ሰው እንኳን እንዲህ አይናገርም።
በጣም ነው፣ I don't know፣ እኔ ፈራጅ አይደለሁም፣ ግን እንደታዘብኩት እንደው ዝም ብሎ ዝማሬውን ቢዘምር ይሻል ነበር። እንደማውቀው ዝማሬዎቹን ሁሉ በዓለም ውስጥም ያሉ በመንፈሳዊ ሕይወት ውስጥም ያሉ ሰዎች የሚያደምጡት ልጅ ነበር። የሆነ ሆኖ እሱን ታዝቤ ያለው አወራሩ ደግሞ ይሄ ቡና እስከ አምስተኛ ድረስ አፍልተው እንደዚህ እያሉ የሚያወሩ እንትኖች አሉ፣ አሽሙረኛዎች አሉ፣ ሰፈር ውስጥ ያሉ፣ አይገርምም ሁ ምናምን እያሉ እንደዛ ነው። ወኔ ብታጣም ብታገኝም ቢኖርህም ባይኖርህም ወንድ መሆን አለብህ። ብታጣም ብታገኝም አይገርምም፣ ማገጠ እኮ በስ ማገጠ እኮ፣ እንዴት እንደዚህ ታወራለህ? ደግሞ ያገኘውን ነው የሚያጫውተው አሉ። ያገኘውን ነው የሚያጫውተው አሉ። የሚያጫውተው ልጁ ያገኘውን ነው። ዘማሪ ነው እንግዲህ እንደዚህ ነው የሚያወራው እንግዲህ። እሺ፣ tap tap እያደረጋችሁ ወደ ዋና ጉዳይ ከመግባቴ በፊት የታዘብኩትን ልንገራችሁ ብዬ ነው። ጥፍርን ቢያንስ ጥፍርን እየሞረድክ አታወራ፣ ቢያንስ እንደዛ አታወራ። ተው፣ ይሄ ትክክል አይደለም። እንጂ ጥፍርን እየሞረድክ ምናምን ይሄ ተገቢ አይደለም። ሁለተኛ I don't know፣ እኔ ብዙም አላውቅም፣ ግን በመንፈሳዊ ዓለም ውስጥ ያሉ ሰዎች አንድ ነገር ለማውራት ከመነሳታቸው በፊት ይሄ ምን ያንጻል ብሎ ሲጠይቁ እሰማለሁ። አሁን ይሄ ወሬ ከማውራታቸው በፊት ያንጻል አያንጽም ብሎ ሁለቴ ሶስቴ መልሰው እንደሚያስቡ አውቃለሁ። እኔም አውቃቸው ትልልቅ መንፈሳዊ ሰዎች የሆነ ነገር እንኳን ለማውራት ከመነሳታቸው በፊት ከነሱ ከቆሙበት ይልቅ ለትውልዱ ያስባሉ። አስበው አውርደው ምናምን የሚያወሩ ናቸው። አሁን ግን የመጡት I don't know። አሁን ግን የመጡት በጣም ምን እንደሆኑ አይታወቅም። እሺ፣ ወደ አትሌቲክሱ ልሂድ። Tap tap እያደረጋችሁ፣ copy link share ም እንደዚሁ እያደረጋችሁ ላላችሁ ሰዎች ከልብ አመሰግናለሁ። ይሄ topic አይደለም ቴዲ አይመጥንም ለምትሉ ሰዎች just ለመንደርደሪያ ያህል ነው፣ ለማፍታታት ያህል ነው እንጂ ይሄ አጀንዳ አይደለም። እኔ እንደው ግን ከታዘብኩት ነገር ሰዎች ስለጠየቁኝ በሳምንቱ ምን ታዘብኩኝ ብዬ ልናገር ብዬ ነው። የኢትዮጵያ አትሌቲክስ እና የኢትዮጵያ ኦሎምፒክ ፌዴሬሽን በኢትዮጵያ ሕዝብ ላይ አላግጠዋል። በአጭሩ ለመግለጽ ያህል በኢትዮጵያ ሕዝብ ላይ በማናለብኝነት ማን ምን ያመጣል በሚል አላግጠዋል። እንደምታውቁት 33ኛው የፓሪስ ኦሎምፒክ ፈረንሳይ ፓሪስ ውስጥ ተካሂዷል። ይሄ የኦሎምፒክ ስፖርት በየ4 ዓመቱ የሚደረግ ነው። አገራችን ኢትዮጵያን በዚህ መድረክ ላይ ተካፍላለች። ከመካፈሏ ጀምሮ ከዛ በፊትም በብዙ ሰጣ ገባ ውስጥ ያለፈ ፌዴሬሽን ነው። አብዛኞቻችሁ ጎራ እየደበላለቃችሁ ስታወሩ ሰምቻለሁ። የኢትዮጵያ አትሌቲክስ ፌዴሬሽን ስራዎች ምንድን ናቸው? የኦሎምፒክ ኮሚቴ ስራዎች ምንድን ናቸው? እነዚህ ለያይታችሁ ማወቅ አለባችሁ ብዬ አስባለሁ። በደራርቱ ቱሉ የሚመራው የኢትዮጵያ አትሌቲክስ ፌዴሬሽን ስራዎቹ፣ ኃላፊነቶቹ ምንድን ናቸው? በዶክተር አሸብር የሚመራው የኦሎምፒክ ኮሚቴ ወይም ደግሞ የኦሎምፒክ ፌዴሬሽን ምንድን ነው ስራው? ከዛ በኋላ ስራዎችን ነጣጥላችሁ ስትሰጡ ስተነትኑ ችግሩ የት ጋ እንዳለ ትረዳላችሁ ብዬ አስባለሁ። እንደምታውቁት በተለይ በአትሌቲክሱ ዘርፍ ከጡረታ የወጡ አትሌቶች ጡረታ ከወጡ በኋላ ከሀብታቸው ጎን ለጎን፣ ከሰሩት ፎቅና ከሚያስተዳድሩት ቢዝነስ ጎን ለጎን የአትሌቲክሱ ስፖርት በአትሌቶች መመራት አለበት የሚል ንቅናቄ ጀምረው የዛሬ 6ና 7 ዓመት በፊት ኢትዮጵያን መቆሚያ መቀመጫ አሳጥተው ስልጣን ተቆጣጥረዋል። አትሌቱ ወይም ደግሞ የአትሌቱ ዘርፍ ለአትሌቶች ቅርብ በሆኑ ሰዎች፣ በአትሌት ውስጥ ባለፉ ሰዎች ነው መመራት ያለበት የሚል ዘመቻ ጀምረው ስልጣን ያዙ። እናንተ መጠየቅ ያለባችሁ አንድ የፖለቲካ ፓርቲ የሚሆን አንድ ተቋም ላይ ስልጣን የያዘ ሰው ስልጣን ከመያዙ በፊት የተናገራቸውን ንግግሮች ነው። ከዛ ጀምሮ ነው መተንተን ያለባችሁ። So እነዚህ ሰዎች እንዲህ ያለ ቅስቀሳ ካደረጉ በኋላ፣ እንዲህ ባለ movement ወደ ስልጣን ከመጡ በኋላ ምንድን ነው ያደረጉት? እንዳሉትም የአትሌቲክሱ ስፖርት በአትሌቶች ነው መመራት ያለበት ብለው እንቅስቃሴ ከጀመሩ በኋላ፣ ስልጣን ላይ ከተቀመጡ በኋላ የአትሌቱን ስፖርት አሳደጉት፣ ገደሉት፣ ምን አደረጉት? ስለዚህ በቃላቸው ነው የምትይዟቸው ማለት ነው። አዋረዱን፣ ወደ ክብር አደባባይ ላይ ያመጡን ወይስ የእርስ በርስ ሽኩቻ ውስጥ ገብተው መሳቂያ መሳለቂያ አደረጉን? ይሄ እያንዳንዳችሁ በግለሰብ ደረጃ መጠየቅ የሚገባችሁ ጥያቄ ነው። 33ኛው የኦሎምፒክ ስፖርት በፈረንሳይ ፓሪስ ከተማ ተካሂዷል። ኢትዮጵያ ከዓለም 47ኛ ከአፍሪካ አራተኛ ደረጃን ይዛለች። አንድ ወርቅ ብቻ ነው ያገኘነው። የወንዶች ማራቶን ወርቅ ታምራት ቶላ በማራቶን ወርቅ አስገኝቶልናል። ከልብ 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 ነው የምናመሰግነው። ይሄ ልጅ የማራቶን ተወዳዳሪ ሆኖ የተመዘገበበት ሂደት ራሱ miracle ተአምር ነው። ሲሳይ ቶላ የሚባል የተመዘገበ አንድ የማራቶን ሯጭ አለ። አሞኛል ብሎ ደብዳቤ የጻፈ ከቀናነት በመነሳት ማለት ነው። ሲመስለኝ ያ ልጅ ክፋት ያሰበ አትሌት ቢሆን ኖሮ እያመመኝም መሮጥ አለብኝ ብሎ የዚህ ልጅ ተስፋ ያጨልም ነበር ብዬ አስባለሁ። እስከሚወዳደርበት ጊዜ ድረስ እንደሚወዳደር አያውቅም። ተጠባባቂ ነበረ። እንግዲህ በተጠባባቂነት የሄደ ልጅ ነው። አበበ ቢቂላ፣ ማሞ ወልዴ፣ ገዛኸኝ አበራና ያስመዘገቡትን ከዚህ ቀደም አበበ ቢቂላ እንደምታውቁት 1960 ቶኪዮ ኦሎምፒክ ላይ፣ ማሞ ወልዴ ሜክሲኮ ኦሎምፒክ ላይ፣ ገዛኸኝ አበራ አውስትራሊያ ሲድኒ ላይ ለማራቶን ወርቅ አመጥተዋል። ታምራት ቶላ ፈረንሳይ ፓሪስ ውስጥ ወርቅ አመጣለን። Imagine ይሄ ልጅ ዋነኛ አትሌታችን እንኳን አልነበረም። በተጠባባቂነት ስም የሄደ አትሌት ነበረ። አሁን ምንድን ነው የሆነው? ብዙዎቻችሁ የሚምታታባችሁ የኦሎምፒክ ኮሚቴ ውስጥ ያሉ ባለስልጣናቶች ወይም ደግሞ አመራሮች የእጃቸውን ሊያገኙ የሚገባበትን ትችት ለአትሌቲክስ ፌዴሬሽን ትሰጣላችሁ። አትሌቲክስ ፌዴሬሽን መተቸት ያለበትን ጉዳይ ለኦሎምፒክ ኮሚቴ ትሰጣላችሁ። ብዙዎቻችሁ አሁን በዚህ ጉዳይ ላይ ዱላ ስታዘንቡ፣ ትችት ስታዘንቡ የምትታዩት ዶክተር አሸብር፣ ዶክተር አሸብር፣ ዶክተር አሸብር ነው እያላችሁ ያላችሁት የኦሎምፒክ ኮሚቴ ስለሆነና ውድድሩም ገና ለገና ኦሎምፒክ ስለተባለ ነው። በእርግጥ ሰውየው የዋዛ አይደሉም፣ የዋዛ አይደሉም። ኢትዮጵያ እግር ኳስ ፌዴሬሽን ውስጥ ነበሩ። ኢትዮጵያ እግር ኳስ ፌዴሬሽን ውስጥ በነበሩበት ሰዓት እንደዚሁ ሰጣ ገባ ውስጥ ገብተው ሀገራችንን በፊፋ እስከ ማስቀጣት የደረሱ ሰው ናቸው። ሰጣ ገባ ውስጥ ገብተዋል። ከኢትዮጵያ እግር ኳስ ፌዴሬሽን እንዲሁ ደግሞ ሲገለሉ ወደ እጅ ኳስ ሄደዋል። እጅ ኳስ ላይ እንደዚሁ በፕሬዝዳንትነት መርተዋል። ከዛ በኋላ እንደገና ወደ ኦሎምፒክ መጥተዋል። I think ወደ ባልሳሳት ወደ ቴኳንዶም ሄደዋል መሰለኝ። እና እንደውም ከጓደኞቼ ጋር ስቀልድ ሳወራ አንድ ያልኩት ነገር አለ። ዶክተር አሸብር አሁን በያዘው አያያዝ ከኢትዮጵያ ኦሎምፒክ ኮሚቴ እንኳን ብታነሱት ነገ የገበጣ ስፖርት ፌዴሬሽን ፕሬዚዳንት ሆኖ ይመጣል። ከገበጣ ብታባሩት የጦር ውርወራ ፌዴሬሽን ፕሬዚዳንት ሆኖ ይመጣል። ከጦር ብታባሩት የአሎሎ ስፖርት ፌዴሬሽን ፕሬዚዳንት ሆኖ ይመጣል። ይሄ ራሱ መተንተን አለበት። ምንድን ነው ዶክተር አሸብርና ስልጣን እንዴት ነው? ምንድን ነው? መተንተን አለበት። እኔ እንደዛ ነው የገባኝ። ከእግር ኳስ ስታባሩት እጅ ኳስ፣ ከእጅ ኳስ ስታባሩት ቴኳንዶ፣ ከቴኳንዶ ስታባሩት ኦሎምፒክ፣ ከኦሎምፒክ ሲባረር ወደ ገበጣ የማይሄድበት ምንም ምክንያት የለም። አንድ እዚህ ላመጣቸው ጥረት አድርጌ ነበር፣ ደውዬላቸው ነበር። ዩቲዩብ ላይ አንድ ቦታ ገብተው ዘለፋ ስለደረሰባቸው ትንሽ መሸማቀቅ ውስጥ የገቡ ይመስለኛል። እና እያደመጡ ካሉ እኔ ቤት ዘለፋ የለም። በተቻለ መጠን በተለይ ከሀገር ውጭና ሀገር ውስጥ ላሉ ሰዎች በክብር ሀሳብ አስተያየታቸውን የሚሰጡበት መድረክ ነው ብዬ ነግሬያቸው ነበር። ጽፌላችኋለሁ። አስበውበት እንግዲህ ይመልሱልኛል። በሰከነ መንገድ ጥያቄ አቀርብላችኋለሁ። ጥያቄ ሳቀርብልህ ይሄ የተለመደና አሰልቺ የሆነ ጥያቄ አይደለም የማቀርብልህ፣ ከመሀል ነው። ይሄን ይጠይቀኛል ብለህ ስትጠይቅ ሌላ ጥያቄ ነው የማቀርብልህ። የት ተወለድክ፣ የት አደግክ፣ ፕሬዝዳንት ለመሆን ምን አነሳሳ ምናምን እያልኩኝ የተለመደና ድርቅ ያለ ጥያቄ አላቀርብልህም። ለዛ ተዘጋጅቶ መምጣት አለበት ዶክተር አሸብር ከመጡ ማለት ነው። I think ሀገር ቤት እስኪመለሱ ድረስ በይፋ ጋዜጣዊ መግለጫ ላለመስጠትም እየተነጋገሩ ያሉ ይመስለኛል። የሆነው ነው የሆነው ነው። የህዝብ ሰራተኛ ኖት፣ የህዝብ አገልጋይ ኖት። ለህዝብ በጊዜውም አለጊዜው መግለጫ የመስጠት ግዴታ አለቦት። ይሄ ለጠቅላይ ሚኒስትር ዶክተር አብይ አህመድም ይሰራል። እርስዎ የህዝብ አገልጋይ ኖት። ምናልባት ህዝቡ ንቃተ ህሊናው በደንብ ስላልዳበረ እንደፈለጉ ሊሆኑ ይችላሉ። ባደጉት ሀገራት ግን አንድ የህዝብ አገልጋይ ሁልጊዜ ህዝቡን መግለጫ መስጠት መቻል አለበት። ህዝቡ እየሆነ ስላለው ነገር ማወቅ አለበት። ስትመረጡ ወይም ደግሞ የምርጫ ቅስቀሳ ስታደርጉ ብቻ አይደለም እኔ የህዝብ አገልጋይ ነኝ፣ እኔ ሀብቴ ህዝብ ነው፣ እኔ የምሰራው ለህዝብ ነው ምናምን ብላችሁ መሰከስ ያለባችሁ። ከተመረጣችሁም በኋላ ይህን ማሳየት አለባችሁ። ህዝብ የእናንተ አለቃ ነው እንጂ እናንተ የህዝብ አለቃ አይደላችሁ። የስልጣን መጀመሪያው ይሄ ነው። ሁላችሁም ንቃተ ህሊናችሁን በዚህ ደረጃ ነው ማስፋት ያለባችሁ እንጂ ይሄ የተገዥነት mentality ከአእምሮ ማውጣት አለብን። ገባህ አይደል? እኔና አንተ እጅ ለእጅ ብንያያዝ፣ አንተና እሷ እጅ ለእጅ ብትያያዙ ማንም ባለስልጣን በአናት ላይ ቤት አይሰራም። ማንም ባለስልጣን እንደፈለገ አይቀልድብህም። የሆነ ሆኖ የኦሎምፒክ ኮሚቴ የፕሬዝዳንቱ ዶክተር አሸብር እና ደራርቱ ቱሉ አሁን ምንድን ነው መሰላችሁ፣ አትሌቶችን የማወዳደር፣ አንድ ማወቅ ያለባችሁ፣ አትሌቶችን የማወዳደር፣ የገቡበትን ሰዓት የመመዝገብ፣ ብቁ የሆኑ አትሌቶች እነማን ናቸው ብሎ ስማቸውን list አዘጋጅቶ ለአወዳዳሪው facilitate ለሚያደርገው ለኦሎምፒክ ኮሚቴ ስማቸውን የሚያስተላልፈው ስራው የኢትዮጵያ አትሌቲክስ ፌዴሬሽን ነው። የኢትዮጵያ አትሌቲክስ ፌዴሬሽን ደግሞ የሚመራው በኮሎኔል ደራርቱ ቱሉ ነው። አሁን ብዙ አትሌቶች ዓላማችን፣ ራዕያችን፣ ሁሉ ነገራችን ተጨናገፈብን ብለው ቅሬታ የሚያቀርቡት በደራርቱ ቱሉ በሚመራው አትሌቲክስ ፌዴሬሽን። ይህን ማወቅ አለባችሁ። ደራርቱ ቱሉ ከአትሌቶች አሰልጣኞች ጋር፣ ከአንዳንድ አትሌቶች ጋር አላስፈላጊ የሆኑ ወዳጅነቶችን ታደርጋለች ተብሎ በብዙ ይታማል። ከነዚህ መካከል ዮሚፍ ቀጀልቻ በፓሪስ ኦሎምፒክ በ10,000 ሜትር አምስተኛ የወጣው፣ ፍሬወይኒ ኃይሉ፣ ጽጌ ገብረ ሰላማ፣ ሱቴሜ ታደሰ፣ ሂሩት መሸሻ፣ እነዚህ ሁሉ በአትሌት ደራርቱ ቱሉ፣ ሌሎችም ስማቸውን ያልጠቀስኩላችሁ በሙሉ ደራርቱ ቱሉ አሰረችን፣ ደራርቱ ቱሉ ህልማችንን አጨናገፈች፣ ደራርቱ ቱሉ ትክክል ያልሆነ ስራዎችን ሰራችብን እያሉ ቅሬታ የሚያቀርቡ፣ የሚያነቡ፣ ወገን የሌላቸው፣ ዘመድ የሌላቸው፣ ቲፎዞ የሌላቸው፣ ቢወዳደሩና እድል ቢሰጣቸው ግን ወርቅ የማምጣት አቅም ያላቸው አትሌቶች ናቸው። አንድ ወዳጄ የጻፈውን፣ የቀድሞ ባልደረባዬ ጋዜጠኛ አወቀ አብርሃም፣ ቀደም ሲል ከእሱ ጋር በስልክ እያወራው ነበርና በጣም የሚገርምህ ነገር አለኝ። በጣም የሚገርምህ ነገር የዓለም አቀፉ አትሌቲክስ ማህበር ቤልግሬድ ላይ በተዘጋጀው የዓለም አቋራጭ ሻምፒዮና ላይ የኢትዮጵያውያን አትሌቶች ያደረጉትን የማጣሪያ ውድድርና ሰዓቶቻቸውን እስኪ ልይ ብሎ ጥያቄ ያቀርባል። እግዚአብሔር ያሳያችሁ። ጥያቄ ያቀረበው ለኢትዮጵያ አትሌቲክስ ፌዴሬሽን ነው። አሸናፊዎቹ ስንተኛ እንደወጡ፣ አንደኛ፣ ሁለተኛ፣ ሶስተኛ እነማን እንደወጡ እንጂ ሰዓታቸው የለም ብሎ ነው የመለሰላቸው። ይሄን የሚያውቅ አለ? IAAF እነዚህ ማጣሪያ ያለፉ አትሌቶች የገቡበትን ሰዓት profile ኣቸውን ላኩልኝ ብሎ ጥያቄ አቅርቦላቸው ደረጃቸው ብቻ እንጂ የገቡበት ሰዓት የለም። እንዲህ ያለ ዝርክርክ ተቋም ነው የኢትዮጵያ አትሌቲክስ ፌዴሬሽን። ስለዚህ ትችታችሁን የምታዘንቡ ሰዎች፣ I know, I know፣ አብዛኞቻችሁ በአትሌቲክስ ስፖርት ውስጥ ስለሌላችሁ፣ እየሆነ ያለውን ነገር ስለማታውቁ፣ በስፖርት ውስጥም ስለሌላችሁ ትወዘጋገባላችሁ። ኦሎምፒክ ስለተባለ ዶክተር አሸብር ነው፣ አትሌት ስለተባለ ደራርቱ ናት ብላችሁ ነው ጨፍልቃችሁ የምትሰሙት። እንደዛ አይደለም። ፈታታችሁ መስማት መቻል አለባችሁ። ስለዚህ fair ሆናችሁ ነው ኃላፊነቱን ለድርሻቸው ወይም ደግሞ ለሚገባቸው ሰዎች መስጠት ያለባቸው። ሌላው ዶክተር አሸብርም ኮሎኔል ደራርቱ ቱሉም የየራሳቸው ጋዜጠኞች አሏቸው።
የየራሳቸው የሚዲያ ባለሙያዎች አሏቸው። ለዶክተር አሸብር አይን ያወጣ ያገጠጠ እንኳን ጥፋት ዶክተር አሸብር ቢሰራ ጽድቅ ሰርቷል ብሎ የሚናገሩ፣ ኮሎኔል ደራርቱ ቱሉ አይን ያወጣ ያገጠጠ ጥፋት ብትሰራ ጀግና ናት ብሎ የሚጽፉ የሚናገሩ የየራሳቸው የሚዲያ ሰራዊቶች አሏቸው። ስለዚህ እነዚህ ሰራዊቶች፣ የሚዲያ ሰራዊቶች ምንድን ነው የሚያደርጉት? ህዝብን brainwash ያደርጋሉ ማለት ነው። እዚህ ውስጥ አሁን ያሉ ሰዎችን፣ የማታ ከሁለተኛ ክፍል ያቋረጡ ሰዎችን፣ እንዴት ብሎ የማይጠይቁ ሰዎችን brainwash ያደርጋሉ። የነቁ ሰዎችን ግን እንደዛ ማወናበድ አይችሉም። የሚጠይቁ ሰዎችን እንደዛ ማወናበድ አይችሉም። አስቸጋሪው ግን በጣም ደምቀውና ገዝፈው የሚታዩት፣ በማጨብጨብ የሚታወቁት እነዚህ ከማታ የሁለተኛ ክፍል ያቋረጡ ናቸው። እነሱ ናቸው የሚያጨበጭቡት፣ እነሱ ናቸው ሆ የሚሉት፣ እነሱ ናቸው በቃ ተወዘጋግበው ሰው የሚያወዘጋግቡት። ግልጽ ነው። 33ኛው የፓሪስ ኦሎምፒክ ሲጠናቀቅ በማራቶን ታምራት ቶላ ወርቅ አስገኝቶልናል። በሴቶች ማራቶን ትዕግስት አሰፋ የብር ሜዳሊያ አስገኝታልናለች። በሴቶች 800 ሜትር ጽጌ ዱጉማ 800 ሜትር የብር ሜዳሊያ አስገኝታልናለች። በወንዶች 10,000 ሜትር በሪሁ አረጋዊ የብር ሜዳሊያ፣ በአንድ ወርቅ በሶስት ብር በአጠቃላይ አራት ሜዳሊያዎችን ብቻ አግኝተናል። የአትሌቶች ሀገር ቀስ በቀስ የሰባኪዎች ሀገር እየሆነች ነው። የአትሌቶች ሀገር፣ በአትሌቲክስ በስፖርቱ የምንታወቅ ህዝቦች ቀስ በቀስ የብሔር ፖለቲካ በሚያመነዥጉ ሰዎች እየተሞላች ነው። አንድ ያለን በዓለም አደባባይ በጋራ ተቃቅፈን እንጨፍርበት የነበረው ነገር አትሌቲክስ ነበር። እሱም እየከሰመ ነው። ስለዚህ ይሄንን ወሬ ለእኔ ስትል፣ ለራስህ ስትል ነው መስማት ያለብህ። ከአንተ አብራክ ለሚወጡት ለትውልድ ስትል ነው መስማት ያለብህ። ምንድነው መፍትሄው? ይሄ የኦሮሞ፣ የአማራ፣ የትግራይ ጉዳይ አይደለም። እሱ ፖለቲካውን ታወሩታላችሁ። እሱ ፖለቲካው ላይ ይሄ የኦሮሞ የአማራ ሳይሆን የኦሮሞ የአማራም የትግራይም የሁሉም ውርደት ነው። እዚህ ውስጥ እያለቀሱ ያሉ አትሌቶች የኦሮሞ ብሔር ተወላጆች ናቸው። እሱ አይደለም። እነሱ አሁን እያለቀሱ ያሉት ኦሮሞን ስለመወከል፣ ትግራይን፣ አማራን ስለመወከል ሳይሆን ኢትዮጵያን መወከል እየቻልኩኝ፣ አገሬን በዓለም አቀፍ አደባባይ ወክዬ ወርቅ ወይም ደግሞ ሜዳሊያ ማስገኘት እየቻልኩኝ በተሰራብኝ ሸፍጥና ሴራ ተገፍቻለሁ የሚሉ ናቸው። የማታ ስትማር ከሁለተኛ ክፍል አቋርጠ ትምህርት ከብዶ እያንዳንዱን ነገር ከብሔር ጋር አታነካከው። እያንዳንዱን ነገር ከብሔር ጋር አታነካከው። ግራን እኮ የገባን እኛ። ሁሉን ነገር ከብሔር ጋር አገናኝተህ እንዴት ይሆናል? በዚህ ጉዳይ ላይ የታዘባችሁትን ሀሳብ አስተያየቶቻችሁን ትሰጣላችሁ። እናንተ ምን ታዘባችሁ? በተለይ አትሌቶች ካላችሁ ጻፉልኝ፣ መግባት የምትፈልጉ ካላችሁ ብያለሁ። እስቲ ከጻፉልኝ አለው። አትሌቶች ሌሎች ናቸው የጻፋችሁት። ገብታችሁ ሀሳብ አስተያየታችሁን fair በሆነ መንገድ ማስቀመጥ የምትችሉ ሰዎች፣ አሁን ያለንበት ውርደት ቀደም ሲል በነገራችን ላይ እንዳነገርኳችሁ ገዛኸኝ አበራ ታውቁታላችሁ። ገዛኸኝ አበራ አውስትራሊያ ሲድኒ ላይ በ2000 ዓመተ ምህረት የወርቅ ሜዳሊያ ያመጣ አትሌት ነው። ስለሱ ተናግሬ ልጨርስና ሰው አስገባለሁ። ገዛኸኝ አበራ ከሸገር ኤፍኤም ጋር ባደረገው ቆይታ የሚከተለውን ቃል በቃል ተናገረ። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት ነው ገዛኸኝ አበራ። ኮሎኔል ደራርቱ ቱሉ ላይ ያሉትን ክፍተቶች በሙሉ ተናግሯል። በአብዛኛው መጠየቅ ያለባት እሷ እንደሆነች የሚያትት ንግግር ተናግሯል ገዛኸኝ አበራ። የተረጋገጠ ነገር ባይኖርም ይሄን ንግግር መናገርም ብዙም አስፈላጊ ስላልሆነ ልዝለለው። አንዳንድ የሚነገሩ፣ በብዛት ጎልቶ የሚነገሩ ንግግሮች አሉ። ይቅር ብቻ ይሄ ልለፈው፣ ይሄ ልለፈው። በጣም አሳፋሪ ነገር፣ አሳፋሪ ነገር ስለሆነ አስተማማኝ ነው መረጃው፣ ግን ልለፈው፣ እናንተ በምትሰሙ ጊዜ ትሰማላችሁ። የሆነ ሆኖ ገዛኸኝ አበራ ወደ ፓሪስ መሄድ ፈልጎ accreditation ሊሰጠው ይገባ ነበረ። ከዛ ባጅ የሚባል ነገር አለ። ባጅ ማለት ለምሳሌ ውድድሩ የሚካሄድበት ቦታ ላይ የምትገቡበትን ቦታ 1፣ 2፣ 3፣ 4፣ 5 ወይም ደግሞ ሁሉም ቦታ ላይ እንድትገቡ የሚፈቅድ ባጅም ያስፈልገዋል። እና ያ ባጅ መጣለትና I think 10,000 ሜትር ሩጫን ለማየት ለመታደም ወደ ስቴዲየም ሲሄድ ከበር ላይ መለሱት። እና ለምንድን ነው የምትመልሱኝ? እኔ እኮ ገዛኸኝ አበራ ነኝ፣ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ነኝ አላቸው። ልትሆን ትችላለህ፣ ነገር ግን በዚህ ላይ የምታዩት የአትሌቶቻችንን እውቀት ማጠርም ታያላችሁ። ገዛኸኝ አበራን የሚያህል ሰው በቀጥታ ከአዘጋጅ ኮሚቴው ጋር መጻጻፍ የሚችል ሰው፣ ለምሳሌ ኃይሌን ተመልከቱት። ኃይሌ smart። ኃይሌ ምንጊዜም እንደዚህ ተራ ሆኖ ልታዩት አትችሉም። ኃይሌ በቀጥታ contact አለው። ክብሩን ጠብቆ ማራቶን እንዴት እንዳስጀመረ አይታችኋል። ገዛኸኝ አበራ ትልቅ profile ያለው ሰው ነው፣ አትሌት ነው። ግን okay ይሄ ጥፋት አይደለም። አሁን የተናገረው ልንገራችሁ። ፖሊሶች አዋክበው ገፈታትረው አባረሩት። ምክንያቱም ባጁ የኦሎምፒክ village ወይም ደግሞ አትሌቶች የሚያድሩበት መኖሪያ አካባቢ ብቻ የሚያስገባ እንጂ ስቴዲየም የሚያስገባ አይደለም። መጀመሪያ ባጅ ሰጥተውት ነበረ። ያ ባጅ ስቴዲየም የሚያስገባ፣ አትሌቶቻችን technical የሆነ ድጋፍ እንዲያደርግላቸው የሚፈቅድለት ነበረ። ያን ባጅ ቀይረውበት አትሌቶች ያረፉበት ቦታ ገብቶ ከነሱ ጋር እንዲያወራ የሚፈቅድ ብቻ አትሌቶች መንደር ጋር የሚያስገባው ባጅ ነው የሰጡት። ከዛ በኋላ ምንድን ነው የሆነው? የግድ መግባት ስለነበረብኝ አለ። የግድ መግባት ቴሌግራም ላይ ጽፌዋለሁ። በነገራችን ላይ ቴዲ ሐዋሳ የቴሌግራም ቻናል ላይ ጽፌዋለሁ። የግድ መግባት ስለነበረብኝ የኔም ባጅ አስቀምጬ የአንድ አሰልጣኝ ወንድም የሆነ የግርማ የሀጂ ወንድም ይመስለኛል፣ የእሱን ወንድም ባጅ ወስጄ፣ imagine፣ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት ነው። ዋና ፕሬዝዳንቷ ኮሎኔል ደራርቱ ቱሉ ናት። የተሰጠው ባጅ ስቴዲየም የሚያስገባ አይደለም። ስቴዲየም ለመግባት ስለፈለገ ብቻ ከአንድ አሰልጣኝ ወንድም ባጅ ወስዶ፣ ሰውየው ጸጉራም ነው፣ ገዛኸኝ አበራ መላጣ ነው። ተሳቅቄ ተዋርጄ ብያዝ ኖሮ ታሪካዊ ውርደት ይሆን ነበር። ማጭበርበር ዜና ላይ ወጣ ነበር። እንደዛ ሆኜ ተሽሎክሉኬ ገባሁኛል። እንዲህ ያለ በደል ያደረሰብኝ የኢትዮጵያ አትሌቲክስ ፌዴሬሽን ነው፣ ኦሎምፒክ ኮሚቴው ነው በጋራ። ስለዚህ በኦሎምፒክ ኮሚቴ ሰዎችና በአትሌቲክስ ፌዴሬሽን ሰዎች መካከል አላስፈላጊ ንክኪዎች እንዳሉም አድማጮች ተገንዘቡ። አንዳንድ ደስ የማይሉ ንክኪዎች እንዳሉ እንሰማለን። ደስ የማይሉ ማን ከማን ጋር ብላችሁ አትጠይቁኝ እንጂ ጾታዊ ሌላ በሰለጠነው ሀገር ላይ ቢሆን እያንዳንዱ gesture ዜና ነው ይሆን ነበር፣ ተተንትኖ ይጻፍልህ ነበር። እኛ ሀገር ግን ያው ከባህልም ከሃይማኖታችንም ከአኗኗራችንም በመነሳት እንደው እየዘለለን እንናገር እንጂ እጅግ ቀፋፊ ነገሮች ነው የምትሰሙት። ቀፋፊ። ገዛኸኝ እንዲህ ተዋረደ። ከተዋረደ በኋላ መጥቶ የሰጠው አስተያየት አትሌቶቻችን አለ፣ ሁሉም አትሌቶች የየራሳቸው አሰልጣኝ አላቸው። እግዚአብሔር ያሳያችሁ። ለምሳሌ ምን ማለት ነው? ኢትዮጵያ ውስጥ 16 የእግር ኳስ ክለቦች አሉ። እግር ኳስ ተጫዋቾች ብሔራዊ ቡድንን እንዲወክሉ ሲጠሩ ብሔራዊ ቡድኑ የራሱ አሰልጣኝ አለው፣ ምክትል አሰልጣኝ አለው፣ የግብ ጠባቂ አሰልጣኝ አለው፣ የሕክምና ባለሙያዎች አሏቸው፣ በሳይኮሎጂ ላይ የሚሰሩ ሰዎች አሉ። ብሔራዊ ቡድኑ ብቻ የቀጠራቸው። አትሌቲክስ ውስጥ ግን ስትመጡ ታሪኩ ሌላ ነው። አየለ የራሱ አሰልጣኝ ነው ያለው። ከበደ የራሱ አሰልጣኝ ነው ያለው። ጽጌ የራሱ አሰልጣኝ ነው ያላት። ሁሉም በየራሳቸው አሰልጣኞች ነው የሚመጡት። አስገራሚው ነገር፣ በጣም አስገራሚው ነገር የቱ ጋር አሰልጣኝ ህሉፍ ይህደጎ የሚባል ሰው አለ። የጉዳፍ ጸጋይ ባለቤት ነው አሉና ጉዳፍ ጸጋይ በ1500፣ በ5000 እና በ10,000 ሜትር ካልተወዳደረች በእሷ ቦታ የሚገቡ አትሌቶችን በሙሉ Disqualified እንዲሆኑ አደርጋለሁ ወይም ደግሞ እንዳይመዘገቡ አደርጋለሁ ይላል። ይህን የሚናገረው እንዴት ነው? እንዴት ያለ ስልጣን ኖሮት ነው ሲባል ይሄ ሰውዬ ከኮሎኔል ደራርቱ ቱሉ ጋር ካለው ቀረቤታ የተነሳ ነው ነው የሚሉት ሰዎች። መጣራት ያለበት ጉዳይ ነው። ጉዳፍ ጸጋይ 1500፣ 5000 እና 10,000 ሜትር ሮጠች ማለት 1500 እና 5000 ሜትር ማጣሪያዎች አሉት። 1500 ማጣሪያ ያለው final ደርሳለች። 1500 እና 1500 3000፣ 5000 ማጣሪያ ያለው 5000 እና 5000 10,000፣ 13,000 በሉ። 10,000 ማጣሪያ የለውም። 23,000 ሜትር ጉዳፍ ጸጋይ ብቻዋን እንድትሮጥ አድርጓል ማለት ነው የሰውዬ። በአንድ ሳምንት ውስጥ 23,000 ሜትር በ1500፣ በ5000 በቂ አትሌቶች እያሉ ማለት ነው። So በቂ አትሌቶች እያሉ እነዚህ አትሌቶች ከፕሬዝዳንቷ ጋር ቀረቤታ ያላቸው ሰዎች እንደፈለጉ ያስገቧቸዋል፣ ይከለክሏቸዋል። ለምሳሌ እኔ የአንዱ አትሌት አሰልጣኝ ከሆንኩኝ፣ ከፕሬዝዳንቷ ጋር ግንኙነት ካለኝ፣ ከሌላው አሰልጣኝ ጋር ጥሩ ግንኙነት ከሌለኝ፣ ያኛው አሰልጣኝ ይዞ የሚያመጣትን አትሌት እንዳትመዘገብ አደርጋለሁ ማለት ነው። ገብቷችኋል? አትሌቶቹ ራሳቸው የየራሳቸው የግል አሰልጣኞች ስላሏቸው፣ አንዳቸው ከአንዳቸው ጋር መልካም የሆነ ቀረቤታ ስለሌላቸው ሁሉም በየራሳቸው ነው የሚሰለጥኑት። ሁለት አሰልጣኞች ከተጋጩ ሯጯ ላይ ሚኒማውን እንኳን ያሟላች እንኳን ብትሆን ከፕሬዝዳንቷ ጋር ቀረቤታ ያለው አሰልጣኝ ያባራታል፣ እንድትወዳደር አያደርጋትም። በሀገር ላይ እንደዚህ አይነት ነገር እየተሰራ ነው ብዬ ስነግርህ እንዲህ ያለ ውርደት በአንተና በአንቺ ላይ እየተሰራ ነው እያልኩ ነው። በሌላ አባባል ስትሰሙ እንዲህ ያለ ውርደት የተወሰኑ ሰዎች በእኔና በእናንተ ላይ እየፈጸሙብን ነው። እኛን አንገት እያስደፉን ነው። እነዚህ አላዋቂ ሰዎች ከረገጡት ምድር ውጪ ተሻግረው ለሕዝብ ማሰብ የማይችሉ፣ ለሀገር ማሰብ የማይችሉ፣ አእምሮ የጎደላቸው ሰዎች እያዋረዱን ነው። እንዲህ ያለ ውጥንቅጡ የወጣ ስራ ነው እየሰሩ ያሉት። ሌላው ወደ ኦሎምፒክ መንደር ሲሄዱ የኦሎምፒክ ኮሚቴ የሚፈቅደው በአጠቃላይ ቁጥሩን ልሳሳት እችላለሁ። የሁለት ወይ የሶስት ቁጥር ስህተት ሊኖር ይችላል። በአጠቃላይ 51 ልኡካኖች ናቸው የተጓዙት። ከነዚህ መካከል 34 አትሌቶች ናቸው። ቀሪው ስንት ነው? 17 ነው የሚሆነው። 17 አሰልጣኞችና የፌዴሬሽን ሰዎች ነበር መሆን የሚገባቸው። በአጠቃላይ ወደ ፈረንሳይ ያቀኑ ሰዎች ግን ከ60 በላይ ናቸው። የክልል ስፖርት ፌዴሬሽኖች አመራሮች አሉ፣ ልምድ ለመቅሰም ብለው ፖለቲከኞች አሉ፣ የፕሬዝዳንት ልጆች አሉ፣ ቅምጦች አሉ፣ ጓደኞች አሉ። አትሌቶቹ ቁጭ ብለው ኮሚቴዎቹ ሄደዋል። እያንዳንዳቸው 3,000 ዶላር የእጅ ተሰጥቷቸዋል። ምግብ አለ፣ ማደሪያ አለ። ከቀን አበል ውጭ እያንዳንዳቸው 3 3,000 ዶላር ይዘው ሄደዋል። አገሪቷ ዶላርን እነሆ ዘመቻ ዶላር ብላ በዶላር እጥረት ምክንያት ፖለቲከኞቹ በፈጠሩት የዶላር እጥረት ምክንያት የሕዝባችን ትከሻ በኑሮ ውድነት ጎብጧል። ስልጣን ላይ ያሉ ሰዎች በስፖርቱ አደባባይ እንዲህ ያሉ ሰዎች ጓደኞቻቸውን፣ ሚስቶቻቸውን፣ እንትኖቻቸውን ይዘው ነው የሄዱት። የአደባባይ ሚስጥር ነው። እንደ ሀገር አዋርደውናል። አንዲት አትሌት፣ ስሟን ማልጠቅስላችሁ አንዲት አትሌት እያለቀሰች የነገረችኝ አንድ ነገር፣ ዜግነቴን ቀይሬ ለሌላ ሀገር ልሩጥ ብል ከ1001% በላይ እድሎች አሉኝ አለች። ከምነግርህ በላይ ግን ሀገሬን ወዳታለሁ አለች። ይሄ ቀን አልፎ አገሬን በስፖርቱ አደባባይ ማስጠራበት ጊዜ ሩቅ አይደለም አለች። የሚሰራብኝ በደልና ሸፍጥ ግን ዛሬውኑ ሀገሬን እንድቀይር፣ ሀገሬን ክጄ ለሌላ ሀገር እንድሮጥ የሚያደርግ ነው። ይሄን የሚያደርጉ ግን ግለሰቦች ናቸው፣ ግለሰቦች ናቸው። በዚህ ጉዳይ ላይ ስለ ፓሪሱ ኦሎምፒክ የታዘባችሁትን ነገር እየገባችሁ ትናገራላችሁ። ክቡራትና ክቡራን፣ ቀሪው ደቂቃ የእናንተ ነው። ምን ታዘባችሁ? አንዳንዶች መጠየቅ ያለበት የኦሎምፒክ ኮሚቴው ነው። አንዳንዶች የአትሌቲክስ ፌዴሬሽኑ ነው። የኦሎምፒክ ኮሚቴው ሲባል ዶክተር አሸብር ወልደ ጊዮርጊስ ማለት ነው። የአትሌቲክስ ፌዴሬሽን ሲባል ደራርቱ ቱሉ ናት። ከዛ ባሻገርም ፖለቲካዊ እጅም አለበት ብሏል ገዛኸኝ አበራ። አትሌት ውስጥ ፖለቲካ ሰተት ብሎ ገብቷል። ፖለቲካና ፖለቲከኞች ሰተት ብሎ ገብቷል ብሎ ነው የተናገረው ገዛኸኝ አበራ። በሌላ አባባል ስፖርቱ በስፖርተኞች መመራት ሲገባው ስፖርቱ ፖለቲከኛ የሆኑ ሰዎች ታጭቀውበታል። ይሄ በፈገግታ ብቻ የሆነ ግርግር ሲፈጠር በፈገግታ ብቻ ፍንደቃ እያሳዩ ወይም ደግሞ የሆነ የህዝብ ደራሽ እያሳዩ ማጭበርበር መቆም አለበት። መንቃት ካለብህ አንተ ህዝብ መንቃት አለብህ። ስራ ስራ ነው፣ ማታለል ሌላ ነው። ያ አትሌት ደራርቱ ቱሉ በዚህ ጉዳይ ላይ ግልጽ የሆነ መግለጫ ለህዝባችን እንፈልጋለን። ግልጽ ይሄ ማልቀስ እሱ በስፖርቱ አደባባይ ላደረግሽልን ነገር ከልብ ነው የምናመሰግነው፣ ከልብ እናከብርሻለን። ይሄ ደግሞ የ management field ነው። ራሱን በቻለ መልኩ ብቃት የሚጠይቅ፣ ቆራጥነት የሚጠይቅ ነው። በአንቺ ምክንያት ብዙ አትሌቶች እያለቀሱ ነው። ብዙ አትሌቶች አላማቸው፣ ራዕያቸው እየተጨናገፈ ነው። እንዲህ አይነት ጥያቄ በሚነሳ ሰዓት ግን ፈገግ እያሉ፣ እያለቀሱ፣ እንትን እያሉ እንዲህ ያለ ነገር መሸወድ አይቻልም። እንዴት ነው የተዋረድነው? መሳተፍ ሲገባቸው ያልተሳተፉ አትሌቶች ሚኒማቸውን የገቡበትን ደቂቃ፣ የተሳተፉትን ሚኒማቸውን የገቡበትን ደቂቃ፣ እያንዳንዱ ነገር ለህዝብ ግልጽ መሆን መቻል አለበት ብዬ አስባለሁ። አንተ ህዝብ ከሀሳብ ሀሳብ ቢያዘልሉህም በዚህ ጉዳይ ላይ ግን እንዳትደራደር። ውርደትህ በዚህ ጉዳይ ላይ ምን ስታደርጉ ነው ያዋረዳችሁኝ፣ ምን ስታደርጉ ነው አንገቴን ያስደፋችሁት ብለህ በጨዋ ቋንቋ መጠየቅ አለብህ። እኔ አጠናቅቄያለሁ። እናንተን አስገባችሁና የተሰማችሁን ጉዳይ ትናገራላችሁ። የምትናገሩት በጨዋ ቋንቋ እንደሆነ እርግጠኛ ሆናችሁ መምጣት አለባችሁ። የታዘባችሁትን ነው የምትናገሩት። Tap tap እያደረጋችሁ፣ copy link share እያደረጋችሁ ላላችሁም ከልብ ነው የማመሰግነው። ከአንድ ደቂቃ በኋላ request የላካችሁትን አንድ በአንድ አስገባለሁ። የታዘባችሁትን ትናገራላችሁ። በአትሌቶቻችን ጉዳይ አንድ ያለን በስፖርቱ አደባባይ ደረታችንን የሚያስደፋ፣ በጋራ የሚያስተቃቅፈን እሱ ነበረ። እሱንም በርዘውታል፣ በርዘውታል። እንድትበርዝ አንፈቅድልህም። በቃ እንድትበርዝ አንፈቅድልህም። አንተ ትሞታለህ፣ ነገ ከነገ ወዲያ ትሞታለህ። ሀገራችን ግን እንደ ሀገር ትቀጥላለች። ያለችና የነበረች ሀገራችን በዚህ ደረጃ ግን ስታዋርዳት ዝም ብለን አናይም። ጉልበት ላይ ሊኖር ይችላል። እጅ ለእጅ ግን የተያያዝን ሰዓት የፈለግነውን ማድረግ እንደምንችል ማወቅ መቻል አለብህ። ይሄ የክብር ጉዳይ ነው። ይሄ የአባቶችህ የእናቶቻችሁ ጉዳይ ነው። ይሄ የአንተ፣ የአንቺ፣ የሁላችሁም። ይሄ የእንትና የእንትና አይደለም፣ የሁላችሁም ውርደት የሁላችሁም ነው። ኢትዮጵያ በዓለም አደባባይ እንደዚህ ተዋረደች ሲባል ውርደቱ የሁላችንም ነው። በዚህ ደረጃ ነው ንቃተ ህሊናችሁን ማሳደግ ያለባችሁ። እሺ moderator ኦች ቶሎ ቶሎ ሰው አስገቡልኝና የህዝቡን አስተያየት መስማት አለብኝ። ከዛ በፊት ሰዓት ላዘጋጅ። ደቂቃ እዚህ ጋር። እሺ ጤና ይስጥልኝ። ወንድ ሴት እየቀላቀላችሁ አስገቡልኝ። ከሀገር ውስጥ ከውጭ ኢትዮጵያዊ ከሆኑ በቂ ነው። ይሄ የኢትዮጵያውያን ጉዳይ ነው። ኢትዮጵያዊ ሳትሆን በዚህ ጉዳይ ላይ እንዳትገባ። ኢትዮጵያዊ ሳትሆን እዚህ ውስጥ ገባለሁ ካልክ አዋርጄ አባርሃለሁ። ይሄ የኢትዮጵያ ጉዳይ ነው። ማንህ መተህ የምታቦካበት ጉዳይ አይደለም። ይሄ የእኛ ጉዳይ ነው። የምትገቡት የሌላ ሀገር ዜጎች ሆናችሁ እናከብራችኋለን፣ ግን ለማዋረድ ወይም ለመሳቅ ነው እንጂ ለእኛ አሰባችሁ የምትመጡ የላችሁ። በጋራ ጉዳያችን ላይ እኛ ብቻ እናወራለን። እዚህ ውስጥ ያላችሁ ሰዎች ኢትዮጵያዊ ስለመሆናችሁ የመጀመሪያ
Hi ቴዲ፣ ሰላም ነው ወይ?
ጤና ይስጥልኝ፣ ጤና ይስጥልኝ። የሮን ይሰማል? ኢትዮጵያዊ ነህ?
የሮን፣ የሮን፣ የሮን ይሰማል?
ይሰማል ቴዲ፣ ሰላም ነው? ይቅርታ።
እሺ የሮን፣ ከዚህ ቀደም ገብተሻል። Mute አድርጉልኝ ሌሎቻችሁ። ይሰማል አይደል? ድምጼ ይሰማል?
ይሰማል ቴዲ፣ ሰላም ነው?
አለው አለው። ከሰሞኑ ፓሪስ ላይ ተካሂዶ በነበረው 33ኛው የፓሪስ ኦሎምፒክ ሀገራችን ያስመዘገበችውን ውጤት፣ የአትሌቶቻችንን ሁኔታ፣ የነበረበትን ሰጣ ገባ እንዴት ታዘብሽው እንደ አንድ ኢትዮጵያዊት?
ያው ከፍቶኛል። ማለት ሀገር በዚህ ደረጃ ድሮ ልጅ ሆነን የአትሌቲክስ ወይም ደግሞ ኦሎምፒክ ሰሞን የሰፈሩ ጨዋታ ሁሉ ይቀየራል። ሌላ ጨዋታ የምትጫወት ከሆነ ሩጫ ነበረ የሚሆነው እና this much ነበረ አትሌቲክስ እና ኢትዮጵያውያን attachment ኣቸው። በዚህ ደረጃ እንወርዳለን ብዬ ማለት by the way ዘንድሮ በፓሪሱ ብቻ ሳይሆን ከጊዜ ወደ ጊዜ የመጣ ውድቀት ነው ይሄኛው እንትናችን ማለት የውጤት ማሽቆልቆላችን በአንዴ የተሰራ አይደለም ለማለት ነው። የዚህ ሁሉ የልጆቹ ላይም ጫና ሊኖር ይችላል። አሁን ማለት በአትሌቲክስ ፌዴሬሽኑም በምኑም በኦሎምፒክ ኮሚቴውም፣ ኮሚቴ ሳይሆን ፌዴሬሽን ነው መሰለኝ፣ እነሱ ላይም ብዙ ሰዎች ብዙ አስተያየት ሰጥቷል። እኔ የግል ምልከታዬ በተለይ ከአሰልጣኝ ጋር በተያያዘ ይሄ የግል አሰልጣኝ የሚለው ነገር ለምን አስፈላጊ ሆነ? ልክ እንደ ኳስ እንደ ሌላ ሁሉ የብሔራዊ ቡድን ማለት ብሔራዊ አትሌቲክስ ቡድን ኖሮ ከሁሉም የተውጣጣ ወጥ አሰልጣኝ ቢሆን አንደኛ ይሄ teamwork ኡ በደንብ ሊሰራበት ይችላል፣ መናበቡ ሊኖር ይችላል።
ምግብ አይበሉም።
ያን ጠፍቷቸው አይደለም።
ደቂቃሽን pause። አሁን የደረስንበት ደረጃ አትሌቶቻችን አሰልጣኝ ብቻ ሳይሆን የግል ያላቸው በጋራ አይመገቡ። እንደውም አንዳንድ ቦታ ላይ ሲወዳደሩ ራሳቸው አንደኛው ኢትዮጵያዊ ቀድሞ ሲሄድ ጎትቶ ይመጣል ነገር ሁሉ ታያለሽ። በጋራ አይመካከሩ። ሌሎቻችሁ mute አድርጉ። ምንም አይነት ሀገርን እንኳን የወከሉ ሳይሆን በግለሰብ ደረጃ ተጠርተው የመጡ እስኪመስል ድረስ ነው ያሉበት ሁኔታና ለዚህ ኃላፊነቱን መውሰድ ያለበት ማን ነው ብለሽ ታስቢያለሽ? ማን ነው በዚህ ደረጃ ላይ እንደዚህ ያለ ዝርክርክ አካሄድ ሲኖር ማስተካከል ያለበት፣ መስመር ማስያዝ ያለበት አካል ማን ነው ብለሽ ነው የምታስቢው?
የአትሌቲክስ ፌዴሬሽኑ እና ኦሎምፒክ ኮሚቴው just አሁን ኦሎምፒክ ማዘጋጀት ብቻ ነው ይላል። ግን የተቋቋመበትን ረቂቅ አዋጅ ገብተህ ስታነብ እንደዛ አይደለም። ማለት ከአሰራሩ ጀምሮ አትሌቶቹን ለኦሎምፒክ ከማዘጋጀት ጀምሮ ይወስናል። ምርጫው ላይ የለውበትም ምናምን የሚል ወሬዎች ማለት ሌላ ቤት ላይ ሲወራ ስለሰማው ማለት ነው። በዚህ ሰሞነኛ ወሬ ኃላፊነቱን የሚወስዱት በአንደኛ ደረጃ አትሌቲክስ ፌዴሬሽን፣ ሁለተኛ ላይ ኦሎምፒክ ይመስለኛል እንደኔ ማለት ነው።
በዋነኛነት
እና ወደ
Okay.
አዎ፣ ደራርቱ ቱሉም መውሰድ ያለባትን ኃላፊነት መውሰድ አለባት። አንድ ነገር ከአቅም በላይ ከሆነ፣ ሌሎች ጫና ውስጥ ከወረድክ ማሳወቅ ነበረ እንደ ህዝብ ይሄ ሁሉ ነገር ሳይፈጠር በፊት። Even if እዛ ሄደው ራሱ እድሎች ነበራቸው። እዛ ተገኝተው ራሱ ሁኔታውን አይተ ሌላ ጫና ውስጥ የምትገባ ከሆነ እንደ አንድ ሰው ኃላፊነት resign ማድረግ ካለብን resign ማድረግ፣ ከአቅም በላይ የሚሆን ከሆነ ማለት ነው። ይሄን ያህል ውድቀት አያስፈልግም ማለት ብዙ ቪዲዮዎች አይተናል። Even ተሰብስበው የሆነ ጭፈራ በቃ ደስ የማይሉ ነገሮች አሉ ብቻ እና አሉበት። ሁሉም ተሳታፊ ናቸው። እንደ የደረጃቸው ጥፋቶቻቸውን መቀበል ያለባቸው ይመስለኛል። እና ወደ ሀሳቤ ሲመጣለ ይሄ ከአሰልጣኞች ጋር እኔ በጣም ብዙ የታዘብኩት ነገር አለና fun የሚያደርገኝ ነገር አለ። ሁሉም በተለይ ሴቶቹ አሰልጣኞቻቸው ባሎቻቸው ናቸው። ምን ማለት ነው ይሄ? ማለት የሆነ የ work ethics ኡ ምን ያህል ቢሆን ነው ማለት ተጽዕኖ ሊፈጥር ይችላል። አሁን አንዳንድ ተቋማት ላይ እንደዚህ አይነት ግንኙነት እንዲኖር አይደረግም በስራ ላይ ማለት ነው። ይሄም የስራ አካል ነው፣ አንድ ስራ ነው እንግዲህ ለያዘው አካል ማለት ነው። ተጽዕኖ እየፈጠረባት ነው። አሁን የጉዳፍን ብናይ አሰልጣኟ ባለቤቷ ነው የሚባለው እና ይሄ ሁሉ ጫና ውስጥ ስትወድቅ ልጅቷ ለምን እንደዛ ያደርጋል የሚል ብሩን ብቻ የሚያስቡ ይመስለኛል። ከዛ የሚያገኙት ሽልማት አንዳንዶቹ እርግጠኛ ባልሆንም ማለት ነው። እና የስራ መስክም እያደረጉት ነው። አሁን እንደውም ያላገቡ እህቶቼን ሴት አሰልጣኝ እንዲሆኑ እየመከርኳቸው ነው። ጥሩ ገቢ ያለው ይመስለኛል።
እሺ፣ ከልብ አመሰግናለሁ። ከልብ አመሰግናለሁ።
እሺ።
ይሄ
አመሰግናለሁ። እሺ።
ይሄ እየገባህ እየገባሽ የምታወሪበት ንቃተ ህሊናሽን የምትመረምሪበት ነው። ውርደቱ በተቻለኝ መጠን እኔ አእምሯችሁ ላይ ለማስቀመጥ እንደሞከርኩት ውርደቱ የእናንተ ነው፣ የኔ የእናንተ ነው። ስለዚህ እንደ ራስህ በደል አድርገህ ነው እዚህ ማውራት ያለብህ። ስትዋረድ በዓለም አደባባይ ላይ አንተ ነህ ፊታውራሪ ነው የተዋረድከው። ጎርባቾቭ ነው እዚህ ጋር ያለው ሰውዬ፣ ሂዊና ነሽ፣ ረሺድ ነሽ፣ ቴዲ ነው። ኢትዮጵያ ተብሎ ነው ስማችሁ የሚጠራው። ሎዲን እዚህ ያላችሁ ነው። ስለዚህ ይሄ በተቻለ መጠን ከየትኛውም የ group እሳቤ፣ ከፖለቲካ ሀሳብ ወጥታችሁ እንደ አንድ ኢትዮጵያዊ ሀሳብ አስተያየታችሁ መስጠት ያለባችሁ እና በዛ ደረጃ ቢሆን፣ እንደዛ ከሆነ የፈለጋችሁትን የምንፈልገውን ለውጥ ማምጣት እንችላለን ብዬ አስባለሁ። እነሱም እንደ ያለው ውርደት ዳግመኛ ያድርጉ። በሚቀጥለው ኦሎምፒክ የሚሰናዳው LA ይመስለኛል፣ ሎስ አንጀለስ፣ እና ቢያንስ በድጋሚ በዓለም አደባባይ ላይ ምንኮራበት እንደ አይናችን ብሌን የምንጠብቀው ስፖርት ከመሞት ከመዋረድ እንታደገዋለን ብዬ አስባለሁ። አየሩን አመሰግናለሁ። ጄኤም ኦሮሞ ይሰማል?
Yeah ቴዲሻ፣ ሰላም ነው ወይ? ይሰማኛል። Thank you to invite me በቤት ውስጥ ለመጀመሪያ ጊዜ እንድናገር ስለገባው ማለት ነው።
እሺ፣ ምን ታዘብክ አንተሳ? ምን ተሰማ?
Yeah, honestly speaking እንደ ሀገር፣ እንደ አንድ ዜጋ፣ ከዛ ደግሞ በዚህ ዓለም አቀፍ በሆነ መድረክ ላይ back on history and still now ባለው ሁኔታ ውስጥ በዚህ ደረጃ እጅግ በሚያሳፍር መልኩ ለመጣው ውጤት absolutely it's heartbreaking, so I'm so sad። እናም ደግሞ ነገ እስከ ነገ ወዲያስ ምን ይሆናል የሚለው ነገር ጥያቄ የፈጠረብኝ ሁኔታ ነው ይሄ ክስተት happen ያደረገው ማለት ነው። ስለዚህ በዚህ ደረጃ ነው feel የማደርገው። So በእርግጥ የኢትዮጵያ አትሌቲክስ ፌዴሬሽን አሁን ባለበት ደረጃ ሳይደርስ ኢትዮጵያውያን አትሌቶች ከአበበ ቢቂላ በባዶ እግር ጀምሮ ሲነገረን ካደግንበት እነ ምሩጽ ይፍጠር፣ ከዛ በኋላ እነ ብርሃኔ አደሬ፣ እነ ደራርቱ ቱሉ፣ እነ ሻለቃ ኃይሌ፣ እነ ቀነኒሳ ምናምን መጥተውበት ባለው vibe ውስጥ የነበረን የኢትዮጵያዊነት መንፈስ፣ የሀገር መንፈስ፣ የሰንደቅ ዓላማ መንፈስ፣ የክብር መንፈስ፣ ብሎም ደግሞ በዓለም ላይ "We are the athletics of Brazil" ብለን የምንናገርበት ነገር በዚህ ደረጃ አሳሳቢ መሆኑ፣ ታች ራስን ፈልገህ ለማግኘት በሚያስቸግር መልኩ የደረጃ ሰንጠረዥ ውስጥ መቀመጥ to be honest በጣም አሳዛኝ ነው። ምክንያቱም እንዴ የእነ አበበ ቢቂላ ዘመን አትሌቲክስ ፌዴሬሽን እኮ ሳይኖር እና አሁን ባለበት ሁኔታ ሳይኖር እኮ ነው ውጤት ሲመጣ የነበረው፣ በነ ምሩጽ ይፍጠር ዘመን፣ በነ ማሞ ወልዴ ዘመን ማለት ነው። ያ ማለት ሀገራችን የአትሌቲክስ ፌዴሬሽን አትሌቶቻችን እንደዚህ አይነት መዋቅራዊ ገዳይ የሆነ መዋቅራዊ ስብስብ ያለበት ሰንሰለት ሳይኖረው geographically, historically፣ በተለይ ደግሞ ከጂኦግራፊውም ከ history ውም እና ከሀገር ታሪክም በላይ it's hope of life, if we believe or not። ለአትሌቶቻችን አብዛኛዎቹ still እኔ እስከማውቀው ድረስ ከሀገራችን የገጠሪቷ ክፍል መብራት፣ መኪና፣ ኢንተርኔት ይሄንን አሁን እኛ እዚህ ፓልቶክ whatever WiFi ምናምን የምንልበት ከሌለበት ገደል ውስጥ ቁጭ ብለው ነገር ግን በዚህ መልኩ ራሴንም ቤተሰቤንም አካባቢዬንም ሀገሬንም ነገ ዓለም ላይም እታወቃለሁ የሚል mentality, hope, future ይዘው የሚመጡ ወንድና ሴት ህፃናቶች ናቸው እንዲሞቱ የተደረገው ወይም ደግሞ እንዲገደሉ እየተፈለገ ያለው ማለት ነው። ለዚህ ማሳያው ደግሞ take ኃይሌ ገብረስላሴ፣ take ደራርቱ ቱሉ፣ take አሁን አትገባም የተባለውን ስሙን ጥራልኝ፣ ማን ነበር ያልከኝ? ማን ነው ፈረንሳይ ግቢ ውስጥ አትገባም የተባለው ልጅ፣ እነዚህ ልጆች፣ እነ ገዛኸኝ አበራ፣ እነ ጥሩነሽ ዲባባ ቤተሰቦቻቸውን ብታያቸው ቦቆጂ ከቦቆጂ ገጠር ውስጥ ከገጠር ወደ ገጠር ከተማ፣ ከገጠር ከተማ ወደ ቦቆጂ፣ ከቦቆጂ ወደ አሰላ፣ ከአሰላ ወደ ናዝሬት፣ ከናዝሬት ወደ አዲስ አበባ፣ ከሙገር ገጠር ወደ ሙገር፣ ከሙገር ወደ አምቦ።
አሁን በቀረች እስኪ አንድ ደቂቃ መፍትሄውስ ምንድን ነው ትላለህ? አሁን እነሱ ይመጣሉ፣ እንደተለመደው ከህዝብ ጋር እንነጋገር ይላሉ። አንዳንድ የስፖርት ሳይንስ ባለሙያዎችን ይጋብዛሉ። አትሌቶቻችን ከ grassroot level ጀምሮ መስራት አለበት ብለው ህዝብ ያደናግራሉ። ከዛ back to normal ነው የሚሆነው። አሁን እኛ ደግሞ የምንፈልገው ስር ነቀል ለውጥ ከሆነ ህዝቡ የሚፈልገው ወደ ቀደመው ገናናነታችን፣ አሁን አንተ ወደ ጠቀስካቸው ወደ እነ ቀነኒሳ፣ ወደ እነ ኃይሌ ዘመን መመለስ ካለብን ምንድን ነው ማድረግ ያለብን ብለህ ታስባለህ? መፍትሄው ምንድን ነው?
መዋቅራዊ ለውጥ። ይሄ የአትሌቲክስ ፌዴሬሽን የተባለውን ገዳይ የሆነ መዋቅራዊ ለውጥ መበተን ነው ያለብን። አንደኛ። ሁለተኛ አትሌቶቻችን of course background ኣቸው ቅድም የጠራሁልህ academic maturity የለውም። Even የ 12 grade የ high school complete የማድረግ እንኳን አቅም የሌለው ነው። ነገር ግን ሮጧል፣ ታውቆበታል፣ ገነውበታል። ያንን ከጨረሱ በኋላ የህንፃ ቅድም ብለሃል አንተም የህንፃቸውና የብራቸው መያዣ አድርገው እንደነ ደራርቱ ቱሉና መሰል ያሉ ሰዎች የሚሸሸጉበት መሆን የለበትም። አትሌቲክስ ፌዴሬሽን እንደ ፌዴሬሽን እዛው አዲስ አበባ ከተማ ውስጥ ኮተቤ መምህራን ማሰልጠኛ የስፖርት አካዳሚ አለው። በ bachelor በ master የሚያስመርቅ። እነዚህ bachelor በ master ተመርቀው ይሄንን ፌዴሬሽን መምራትና እነዚህ ልጆች በአገልግሎትም በእውቀትም ይዘዋቸው ከፍ ማድረግ የሚችሉ ሰዎች እና ልጆች እኮ ስራ አጥ ናቸው። አዲስ አበባ ከተማ ውስጥ ስራ ፈልገው ወይም ጫማ ጠርገው የሚኖሩ ናቸው። በዚህ መቀየርና modern መደረግና out of corruption መሆን አለበት የሚል አስተያየት አለኝ። ምናልባት እድል ካለኝ እመለሳለሁ።
ከልብ አመሰግናለሁ። ይሄ እኔም የምገዛው ሀሳብ ነው። ምክንያቱም ጎበዝ አትሌት ስለሆንክ ጎበዝ የአትሌቲክስ ፌዴሬሽን ፕሬዚዳንት ትሆናለህ ማለት አይደለም። ሩጫ ሌላ ነው፣ management ሌላ ነው። እነዚህ ሰዎች ዛሬ ስልጣን ላይ ሆነው ሀገራችንን በዚህ አሳፋሪ መንገድ ውስጥ የወሰዱ ሰዎች ከ6 ከ7 ዓመት በፊት አትሌቱ በአትሌቶች መመራት አለበት በሚል movement ነው፣ ታስታውሱ እንደሆነ፣ ወደ ስልጣን የመጡት። መጥተው ምንድን ነው ያደረጉት? Okay፣ ስልጣኑን ያዙት። ምንድን ነው ያደረጉት? አትሌቶች እንባቸውን በየቀኑ የሚያይላቸው የለም። አትሌቶችን አስለቃሽ ነው የሆኑት። የበቀል መወጣጫ ነው ያደረጉት። ስለዚህ ስፖርቱ መመራት ካለበት በስፖርት ሳይንስ ውስጥ ከፖለቲካም ከነዚህ ከአትሌቶች ጋር ንክኪ በሌላቸው professional ሰዎች መሆን አለበት የሚለው ገዢ ሀሳብ ነው። ከልብ አመሰግናለሁ። ጄም ኦሮሞ ሂዊና ይሰማል
ወይ? ቴዲ እንዴት ነህ? ከረጅም ጊዜ በኋላ ነው እንግዲህ አንተ ቤት የተመለስነው። በእውነት የፍቅር አምላክ ይመስገን ድጋሚ ስላስገባን። ያው መሰረታዊ ጥያቄው ይጠይቃል። ችግሩ የማን ነው እና መፍትሄው ምንድን ነው የሚል ጥያቄ ነው። ችግሩ በነገር ላይ ኦሎምፒክ ላይ ብቻ አይደለም፣ ከስር የመጣ ነው። ከወረዳ ጀምሮ፣ ከዞን ጀምሮ፣ ከክልል ጀምሮ እንዲሁም በህዝቡ በገበሬው ህዝብ ያው ታውቃለህ፣ የስፖርት ተብሎ ደረሰኝ እንደሚቆረጥ ታውቃላችሁ። እና እነዚህ በየዞኑ የግል ማሰልጠኛ ያሉት በቅርቡ ነው አትሌቶች በራሳቸው ፍቃድ እንደነ ጥሩነሽ ዲባባ አይነት አትሌቶች የመሰረቷቸው ማሰልጠኛዎች አሉ። ነገር ግን ሌሎቹ በተወሰኑ ዞኖች ላይ ህዝቡ ከሚከፍለው፣ ገበሬው በተለይ ገበሬው ለስፖርት ብሎ ከሚከፍለው እና መንግስት ሰራተኛው ከሚቆረጥበት ነው training የሚሰጣቸው። እነዚህ ልጆች በጣም የክፍለ ሀገር ልጆች ናቸው። እናት አባቶቻቸው በሚቆረጠው ከሚበሉት ላይ ከሚቆርጡት ደረሰኝ ነው እዚህ ደረጃ የደረሱት ማለት ነው። በዞን ደረጃ ራሱ የሚደረጉ ስፖርቶች ላይ በጣም ነው የሚያስቅ። ሙሉ የቢሮ ሰራተኛ ሄድና እግር ኳስ ተጫዋቾች አይሄዱም፣ አበሉን ምናምን ሊበሉ ነው የሚሄደው እና የቆየ case ነው። እዚህ ደረጃ ደርሷል። ሚዲያው ላይ በአንድ ወገን በኩል አሸብር ላይ ብቻ ትኩረት እንዲደረግ ተደርጎ አይተናል። እኛ ያ fair አይደለም። ሁሉም በየደረጃው ኃላፊነት መውሰድ አለበት። ሁሉም ተጠያቂ ናቸው ለዚህ ነገር ሁሉም ማለት ነው። እና ለቀጣይ በዚህ ዘርፍ የሰለጠኑ ተማሪዎች ስፖርት ተምረው እኮ ኮብልስቶን እያነጠፉ ነው። ስፖርት ሳይንስ የተማሩ ልጆች ስራ የላቸውም። ስለዚህ የጥርስ ሐኪም ስፖርት ሚኒስቴር ውስጥ ወይም ደግሞ ስፖርት ቢሮ ውስጥ ከሚሆነው፣ ወጌሻው ደግሞ ግብርና ከሚመራው፣ ስፖርት ሳይንስ ተማሪዎች ወደ ስራቸው እንዲመጡ፣ አሰልጣኞቹም እንደዛ ነው። በነገር ላይ ሴቶቹ ፈልገው አይደለም እንትን የሚሉት፣ ትዳርም ውስጥ ምናምን የሚገቡት ጫና ስላለባቸው ነው። ከዚህ በፊት የሴቶች እግር ኳስ ቡድንም በተደጋጋሚ ሴቶቹ ላይ ጥቃት ሲደርስ እንደነበረ ሰምተናል። ስለዚህ በጣም ብዙ ውስብስብ ነገር አለው። ሀገራችን እንደምታያት ናት። የኢትዮጵያ ሕዝብ እውነት ለመናገር ያው ለትንሽ ጊዜ ነው ይሄንን የሚያወራው፣ ግን እንደ ሀገር ስፖርተኛ ትውልድ ሳይሆን ጫት ቃሚ፣ በሱስ የደነዘዘ፣ በጣም ከከፋው ደግሞ በሊቢያ የሚሰደድ ትውልድ እንዲኖራት ነው የሚፈለገው። ያም ደግሞ የብዙ አመት ነው። ምን ስቴዲየም ራሱ ተገንብቶ አላለቀም እኮ አዲስ አበባ ስቴዲየም አይደለ? ስለዚህ ምንም አይነት ትልቅ ስቴዲየም የሌላት ሀገር፣ ደረጃውን የጠበቀ ሀገርና ስቴዲየም የሌላትም ሀገር ናት ኢትዮጵያ። እና እንደዚህ አይነት ለትውልድ የሚጠቅሙ አጀንዳዎች ከነዚህ ከጦርነቱ ከምናምን ውጪ ማህበራዊ ነገሮች ላይ እና ትውልድ የሚቀርጹ ነገሮች ላይም መነጋገሩ አስፈላጊ ነው። በአጠቃላይ ይሄ ነገር በእርግጥ እኔ ዘንድሮ ባይሄዱ ደስ ይለኝ ነበር። ምክንያቱም ኢትዮጵያ ያለችበት ሁኔታ ራሱ እኔ እንደ ቅንጦት ነው ያየሁት፣ እንደ ቅንጦት ነው ያየሁት። ግን ያው ቀሩ ከሚባለው ሄደዋል። ሄደው ደግሞ እነማን ናቸው የሄዱት? በጣም የሚያሳዝንክ ድል ያመጡ አትሌቶች አሰልጣኞቻቸው አልነበሩም፣ አጠገባቸው አልገቡም። የስፖርት ሚኒስቴር ቢሮ ሰራተኞች እንዳለ እዛ ናቸው። ምንም መሄድ የሌለባቸው ማለት ነው። ስለዚህ እንደ ቀልድ የሚታይ አይደለም። ትውልዳችን ተስፋ እንዲቆርጥ እየተደረገ ነው። በጀቱ የሚመጣው ከገበሬው ከነጋዴው ደረሰኝ ወርዶለት ከሚቆረጠው ነው ስፖርት ገቢ ተብሎ የሚሰበሰበው። አላስፈላጊ ነገሮች አይተናል። ሚዲያው ደግሞ በአንድ ወገን ያደላ መሆን የለበትም። የሀገር ጉዳይ ነው። ስለዚህ በደንብ አድርጋችሁ ሀሳብ ስጡበት። ቴዲዬ በርታ። ያው ውጤታማ የምንሆነው ግን እንደዚህ አይነት በጋራ አገራችን የሚያስጠሩ ነገር ላይ ከብሔርተኝነት ነፃ ሆነን ሀሳብ ስንሰጥ ነው። ይሄን ነው ምልክ እና ያው እስኪ ደምሳሽን መቶ ትንታኔ ይሰጣል። ቴዲዬ ፕሮግራም ያዝልን። እናመሰግናለን።
ከልብ አመሰግናለሁ ሂዊና።
እሺ ቴዲዬ በርታ።
ቻው። በነገራችሁ ላይ በሁሉም ንግግር እናንተ በጥንቃቄ ነው ማድመጥ ያለባችሁ። አንዳንድ ጊዜ አትሌቶች፣ ሴት አትሌቶች ራሳቸው ሳይወዱ በግዳቸው ነው። አሁን ብዙዎቻችሁ ምንድን ነው አትሌቶች አሰልጣኝ ብቻ ያገባሉ ምንድን ነው ምናምን የምትሉት፣ አብዛኞቹ ሴት አትሌቶች የሚያገቧቸው ወንድ አሰልጣኝ አትሌቶች፣ ሂዊና ትንሽ ነካክቷለች። በቃ ግዴታም ስለሆነባቸው ነው። እንዲህ ያለ አፈና አለ። ዜጎቻችን በየጊዜው እንደሚታፈኑት ሁሉ አትሌቶችም የሚያፈቅሩት ሌላ ሊሆን ይችላል። የሚያፈቅሩት ሌላ ሙያ ውስጥ ያለ ሰው ሊሆን ይችላል። እዚህ ጋር አትሌት ውስጥ ያለ ሰው ግን የሆነ የፍቅር ጥያቄ አቅርቦላት ወይም ሊያገባት ጥያቄ አቅርቦላት ፈቃደኛ ካልሆነች ህይወቷን የማመሰቃቀል አቅም አለው። ከአሰራሩ ዝርክርክነት የተነሳ ማለት ነው። እሱ በግል ህይወቱ ለፍቶ ደክሞ ማሳካት ያልቻለውን ስኬት በእሷ ትከሻ ላይ ተሯርጦ እሷን አድክሞ እሷን አቅልጦ እሷን ሰባብሮ የግል ስኬቱን በጎን ማጎናጸፍ የሚፈልግ ግለሰብ የሞላበትን ቤት ነው። እንደዛ ደረጃ ነው መሄድ ያለባችሁ። ይሄ በጣም አሁን እሷ ስለነካችሁ ነው እንጂ ውስጥ ውስጡን በከፋፈታችሁ ቁጥር ብዙ ነገር ነው የምትሰሙት። እሺ ቴዲ ጤና ይስጥልኝ።
ሰላም ሰላም ቴዲ፣ thank you ስላስገባኝ። እኔም እንግዲህ ልክ እንደ ሌሎቹ በትልቅ ማለት እንደ ስህተት የማየው የኢትዮጵያ የአትሌቲክስ ፌዴሬሽኑ ሙሉ በሙሉ እቃወመዋለሁ እኔም ማለት ነው። እና ምክንያቱም እኛ ማራቶን መሳተፍ ከጀመረን ስንት ዓመታችን ነው? ረጅም ዓመት አልፎታል። እና ባንዲራችን ክብራችን ነበረ እስካሁን ድረስ ማለት ነው። አሁን ግን እንደ ቀለል ቀለል እየተደረገ ነው። በዚህኛው ኦሎምፒክስ ላይ ራሱ በደንብ አይቶ ከሆነ መግቢያ ላይ ራሱ አቀባበላችን ስነ ስርዓት ያለው ላይ አይመስለኝም። እኔ ያ የመጣው እርስ በራሳችን ከውስጥ ግጭታችን ራሱ ትልቅ ክፍተትን ፈጥሯል ብዬ አስባለሁ። እና የኢትዮጵያ ፌዴሬሽን እኔ ከስር መሰረቱ እንደ አዲስ ቢሰራ ያንን ሀሳብ ከሚደግፉ ሰዎች ነኝ ማለት ነው። ወጣት እስከሆነን ድረስ ሌላም እንኳን እሱ ሳይሆን እግር ኳስን ራሱ ማየት መደገፍ እንፈልጋለን። እስካሁን ድረስ በዚህ 2004 ላይ እግር ኳስ እንኳን ምን እንደሆነ አናይም። ስለዚህ ይሄ የኢትዮጵያ የመንግስቱ ችግር ሳይሆን መታየት አለበት። ህዝቡ ተባብሮ ተረዳድቶ ማየት አለበት ብዬ አስባለሁ። የእኔ እቺ ነች ቴዳ፣ አጠር ያለች እንትን ነው። ለስፖርት ያለኝ ፍቅር ነው ያስገባኝ ዛሬ እዚህ group ላይ እና አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ የኔም ያንተም ውርደት ነው፣
ውርደታችን ነው በጣም።
ይህ ምን ማንም ልታመልጠው የምትችሉ አይደለም። ኢትዮጵያ ተዋረደች፣ አንገትህን ደፋ፣ የሁልህም ውርደት ነው። ይሄ ተነጥለ የከሌ የከሌ የምትለው ነገር አይደለም። በዓለም አደባባይ ላይ እንደዚህ ስኬታማ ሆነን የሁላችንም ስኬት ነው። ባያለበት አካባቢ ነገ ስትራመድ በእነሱ ስንኮራ ነበረ፣ በእነሱ ስንደሰት ነበረ። እነሱ አምባሳደር ሆኖ በዓለም አደባባይ ሲያስተዋውቁን ነበር። ተዋረዱ ሲባል እዚህ ውስጥ comment የምታደርገው፣ የምታደምጠው፣ የምትሳተፉት የሁልህም ውርደት ነው። በግለሰብ ደረጃ ነው ማየት ያለበት። አገር የጋራ ናት። እንደዛ ነው። ውርደት ሲመጣም ለሁላችን ነው የሚከፋፈለው። ከልብ አመሰግናለሁ ቴዲ። ረሺድ፣ ረሺድ።
Yes ቴዲ፣ እንዴት ነህ? እንኳን ሰላም ተገናኘን። አሁንም
ተገናኘን ተገናኘን።
አዎ፣ እሺ። በእውነት የምታመጣቸው አርስቱ ትልልቅ news፣ ለሀገር ጠቃሚ የሆነ ነገሮች ብዙ እዚህ አዳምጣለሁኝ። በጣም አመሰግናለሁ። ስለዚህ ኢትዮጵያ እንደምታውቁት በአትሌቲክ በጣም በጣም የታወቅን ነበርንም። ግን ችግሩ ይኸውልህ አሁን ያለው political እንትኑ እስከዚህ ድረስ አደረሰን ማለት ነው። ስለዚህ ከዛም አልፎ ያው እንደተናገሩ ከኔ በፊት ብዙ ስለተናገሩ ሴቶች ብቻ እንትን ምንድን ነው እየተጠቀሙባቸውም የማይፈልጉትንም ነገር በግድ እያስደረጉ በትከሻ ላይ መሄዱ ብቻ ሳይሆን እንዳው ለመቅረብ እንኳን ስንት ስቃይ ውስጥ እንደሚሄዱ እናውቃለን። ይሰማል ደግሞ ይሄንን ለማስተካከል አንድ አገር እንደ አገር ፍቅር አለን ወይ ብለን መጠያየቅ ያስፈልጋል። የሚሉንን ብቻ ማዳመጥ ሳይሆን ራሳችንን መጠየቅ አለብን። እንደ አገር ይቺ ኢትዮጵያ ኢትዮጵያችን ነች ብለን አንድ የጋራ ነገር በአሁን ጊዜ አለ ወይ ነው። እየተበታተንን ነን። በዛ ላይ ደግሞ ያው አንዱ ከኢትዮጵያ ውስጥ አንድ ካሸነፈ ወይ ከተሸነፈ ልክ እንደ ሌላ አገር ዜጋ አድርገን የምንስቅበት ሰዓት መጣ። ሲያሸንፉ ደግሞ የኔ ነው ብለው መሻማትም አለ። እሱም በጣም በጣም
እንደው ሴት እንደመሆንሽ መጠን አሁን ሁላችንም የምንሰማው ነገር አለ። በጣም አሳዛኝ ነገር። አንድ ታሪክ ልንገራችሁ። አንድ ስሙን ብጠቅሰው ብዙዎቻችሁ የምታውቁት የአንድ ታዋቂ አሰልጣኝ ባለቤት የሆነ ሰው በጣም ስኬታማ በነበረች ሰዓት አሰልጣኟ ነበር። በዓለም አደባባይ አብሯት ይዞር ነበር። The moment ጉዳት ሲያጋጥማት guess what? እሷን ትቶ ሌላ አትሌት ነው ያገባው። አሰልጣኞቹ ራሱ ድሮ ኢትዮጵያ አየር መንገድ የ fake ጋብቻ ባሌ የተባለ እያዝ ነበር ለንግድ እንዲመቻቸው። አሰልጣኝ ሆኖ ራሱ የሚቀርቡ ሰዎች ሴቶችን የሚጠቀሙት እንደ ዘመናዊ ባርነት ነው። ጣታቸው እስካለ ድረስ ይጠቀሙባቸዋል። ሲጎዱ ጥሏቸው ወደ ሌላ ሚስት ነው የሚቀይሩት። እና እንዲህ ያለ ነገር ሴቶች ላይ ሲሰራ ራሱ ፌዴሬሽኑ ለሴቶች ከለላ አለመቆሙ፣ በአሰልጣኝነት ስም በሴቶች ላብና ጉልበት ላይ የራሳቸውን ስኬት የሚገነቡ አሰልጣኞች እንደፈለጉ ፈለጩ ማድረጉን እንዴት ታያለሽ?
እኔ ብዙ ጊዜ ቲክቶክ የገባሁት ለሴቶች መብት ነው። በኦሮመኛ ነው ብዙ ጊዜ የማወራው። ይሄ ነው ቲክቶክ ላይ ያመጣኝ። ይሄ በጣም በጣም የሚያሳዝን ነው። የእኛ ሴቶች ደግሞ ገና ከትውልድ ሴት ነሽ ዝም በይ፣ ሴት ነሽ እንዲህ አይነት ነገር አይገባሽም፣ ችግሯን ለመናገር በጣም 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 ለእኛ አፋችን ዝግ ነው። እንደ ኢትዮጵያ ሴቶች ስንናገር even የራሳችንን ፍላጎት ወይንም ችግራችንን ወጥተን ከመናገር መሞት የሚመርጡ ሴቶች ናቸው የኢትዮጵያ ሴቶች። ይሄንን እንዴት ለመተው ይቻላል ቢባል አሁን ዩዙን ብቻ ሳይሆን ብትፈታም እሷ ነች መጥፎ የምትሆነው። ለገንዘብ ብሎ አገባት፣ ይቺን ደግሞ ዛሬ ጉልበት ስላጣች እሷ ጋር ሄደ ብላ ሴቷ ራሷም አታዋውልም። ለምንድን ነው እንደዛ አይነት attention ለእኛ እየተሰጠ አይደለም ያደግነው። ይህንን ይዘን ነው ደግሞ pattern ይዘን ስላደግን አለቃ ጎንበስ በይ ካለ እንግዲህ ጎንበስ ብሎ እስከሚደፉ ድረስ ግዴታ ይሆንባቸዋል ማለት ነው። ወታ ከተናገረች ማለት ነው። አንዷ ደፍራ ወታ ከተናገረች መጀመሪያ የሄደችበት ቢሮ ነው አንቺ ባለጌ የሚላት ወይ የእሷን ነገር የሚያጣጥለው፣ ገባ። ስለዚህ የሴት መብት አገራችን ውስጥ በጣም በጣም የወረደ ነው። እሱ ብቻ ሳይሆን አሁን እንደ አገር ስንነጋገር፣ ስለ ስፖርት ስንነጋገር እኛ አንድ unity የሚባል በእውነት ባለፈው 30 ዓመት ነው ወይ 32 ዓመት ልበለው እየወረደ እየወረደ ሄደ። ለምንድን ነው? እኔ ይሄንን በግልጽ ማለት አለብኝ። Sorry አንዳንዶቹ offend ከሆኑ፣ ግን ይሄ reality ስለሆነ መናገር ስላለብኝ ነው። ኦሮሞ ካሸነፈ በቃ ኦሮሞ ይባላል። አንድ አማራ ልጅ ካሸነፈ ኦ አማራ ነው ይባላል። ኢትዮጵያዊ ነኝ እና እንኳን ለዚህ አደረሰን ብለን celebrate አንድ ላይ ማድረጉ እየተበታተነ ነው፣ ተበታትኗል። ቅድም አንድ ልጅ ብሎ ነበረ፣ አቀባበል ራሱ ማለት ነው። አቀባበል ራሱ በክብር ወጥተውላቸው እንዴት እንግዲህ እንዴት እንደሚቀበሉ ታያለህ። We are in Canada። አንድ ትንሽ medalist ሲያመጣ አንድ ስፖርተኛው እንዳው ትልቅ አድርገው ሲያወሩበት ምን ሲሉ ይውላሉ። ለእኛ ግን I think maybe ለትኩሱ ሰዓት ተናግረው ከዛ በኋላ ይወርዳል ማለት ነው። ስለዚህ ለእኛ የሚያስፈልገን እንደ ኢትዮጵያዊ ማለት አሳጥራለሁ፣ sorry፣ የሚያስፈልገን ከ musician ጀምሮ ስፖርት፣ ኳስ፣ ይሄ ሁሉ የአገር ስም ስለሚያነሳ we need to think twice before we even እዚህ ደረጃ በመድረሳችን አዝናለሁ። አመሰግናለሁ።
ከልብ አመሰግናለሁ ረሺድ። እሺ ሎዲ ይሰማል? ትክክለኛ ሀሳብ ነው የተናገረችው፣ የሰጠችው ሀሳብ።
ቴዲ ይሰማል? ሰላም ሰላም ብያለሁ። ቴዲ ይሰማል? መኪና ውስጥ ነኝ። ድምጼ ከረበሸ ይቅርታ።
ስትገቡ በተደጋጋሚ እንደምናገረው አዎ፣ ስትገቡ እንደ አንድ ኢትዮጵያዊ የተሰማችሁን ዜጋ የተሰማችሁን ስሜት ነው መናገር ያለባችሁ።
ስለሰማሁት ልቀጥል መሰለኝ።
ይሄ እንደ group የምታስብበት አይደለም። እንደ ፖለቲካ አስረው እንዳስቀመጡ እንደ ፖለቲካ ሀሳብ የምታስብበት አይደለም። አሁን ይሄ የሀገር ጉዳይ ነው። እንደዛ ነው ማሰብ ያለባችሁ። የምትገቡም ሰዎች እየላካችሁ ያላችሁ። እሺ ሎዲ 4 ደቂቃ አለ። ሎዲ ይሰማል?
ይሰማል?
ይሰማል፣ ይሰማል። ቀጥል።
ይሰማል ወይ? እኔ ድምጼ okay። እኔ ያው የለመድ በሩጫ በኩል አብሶ በልጅነቱ እንዴት ደስ
ድምፅህ ኔትወርክህ ጥሩ አይደለም፣ ይቆራረጣል።
ነው የሆነ ነገር ሲለናል። ማንኛውም ሰው ቅር ይለዋል። Okay, last ካልሰራ ሌላ ጊዜ እገባለሁ። ይሰማል ቴዲ?
አሁን ይሻላል። ቀጥል ቀጥል።
ይሰማል አሁን? አዎ፣ የድሮ ድባብ ስለለመን ነው። በጣም ደስ ይላል። የድሮ ሩጫ አይሰማም?
ይሰማኛል፣ ይሰማኛል።
በቃ ሌላ ሰው አሳልፍና ሌላ ሰው አስተላልፍና እመለሳለሁ።
እሺ ፊታውራሪ።
ቴዳ።
እንዴት ነህ? ሰላም ነው ወይ?
አለን አለን አባቴ። እና የኔ ሀሳብ ምንድን ነው? ይሄ የሚያሳየው ግልጽና ግልጽ ነው። System is corrupted ነው። በቃ ምንም ጥያቄ የለውም። ለምን የተጫዋቾችን ኦሎምፒክ ከመምጣታቸው በፊት qualification አለ በሀገር ላይ፣ በየሀገሩ የሚደረግ ነገር ነው እና ጥሩ record ያለውን ነው ይዘው የሚመጡት። የኢትዮጵያ ደግሞ system is corrupted። I mean, I feel sorry፣ በጣም ነው feel sorry የማደርገው ባለው ሁኔታ። ኦሎምፒክ በለው whole system፣ government office ብትሄድ ምናምን፣ አሁን እኮ corruption እኮ በፊት ለፊት ሆኗል። ድሮ ድሮ እንኳን በድብቅ ነበር። እና አሁን ይሄንን ደግሞ ጥያቄ አሁን አንተ የጠየቅከውን ጥያቄ እነ ኃይሌ ገብረስላሴ መጠየቅ አለባቸው፣ እነ ቀነኒሳ መጠየቅ አለባቸው። ምንድን ነው የተፈጠረው ነገር?
እሱ እንደውም ሲመጡ ከፈረንሳይ ሲመጡ ኤርፖርት ውስጥ መታሰር አለባቸው ነው ያለው።
አዎ፣ መጠየቅ ግን አለበት። እኔ የምለው በሙሉ መጠየቅ አለበት። ደራርቱም ለሀገሯ ብዙ ነገር አድርጋለች፣ እኛ እናከብራታለን። ግን መጠየቅ አለበት። እንዴ ትናንትና እኮ የዛ እንትና interview ላይ ስሰማ ያ የአትሌቲክስ ዋናው ማነው ሽባባ ነው ምናምን ስሙ ምን ቢል ጥሩ ነው፣ ልጄ መጣለች አለ። ልጄ ምንድናት ሲሉት PR ናት አለ። የት ነው የምትኖረው? አሜሪካ። አሜሪካ ነው የምትኖረው። የእሱ PR ናት። እንግዲህ ይሄ እኮ ከዚህ በላይ እኮ የሚያሳየው ነገር የለም። 5 ሚሊዮን ብር ለጦርነት ሰጠናል አለ። ከማን ላይ? ከአትሌቶቹ ላይ ተቀንሶ። እና ልጁ እንደውም ሲያፋጠው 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 በግድ ነው የመለሰው። ግን እንደዚህ አይነት ቴዳ ተወሱን። እኛ እኮ አሁን በቲቪ እንኳን ስታይ ተጫዋቾች ሲሸነፉ ራሳቸው አሰልጣኞች እኮ ፍቅር ነው የሚሰጧቸው።
ያ አትሌት ጥሯል፣ ሞክሯል፣ ምናምን አንድ ቀን ላይሳካለት ይችላል። በሚቀጥለው ሊያሻሽል ይችላል። የእኛ እኮ ፍቅር የለ፣ ምን የለ እነዚህ አትሌቶቹ ሲሮጡ ምን ይዘው ነው የሚሮጡት? ውሃ የሚያቀብለኝ ጠፋ እያሉ እየሮጡ እንዴት ነው ሊያሸንፉ expect እናደርጋለን ማለት ነው?
እንትን ነው፣ ይኸውልህ፣ ምን አለ መሰለህ፣ በአንድ የሰማሁት ቀልድ አለ። ደቂቃን pause አድርጌዋለሁ። እግር ኳስ የምትጫወቱ እዚህ ውስጥ ካላችሁ የምናገረው ወይም የእግር ኳስ አፍቃሪዎች ካላችሁ፣ ኢትዮጵያ ውስጥ ያለውን ነገር የምታውቁ ካላችሁ ይገባችኋል የምናገረው። ኢትዮጵያ ውስጥ የኢትዮጵያ ፕሪሚየር ሊግ የሆነው 1990 ነው እና ከ90 በኋላ እንደምታውቁት የእግር ኳስ ተጫዋቾች ክፍያ በጣም ዝቅተኛ ነበር። 1500፣ 800፣ የፊርማም ያን ያህልም የለም እና በተለይ አሁን ደደቢት ወደ ፕሪሚየር ሊጉ ከተቀላቀለ በኋላ የተጫዋቾች ዝውውር በመቶ ሺህ፣ በሚሊዮን ምናምን ማደግ ጀመረ እና ገንዘቡ ማደግ ሲጀምር ጥሩ ነው፣ የተጫዋቾቹ ሕይወት ይለውጣል። ግን በተጫዋቾቹ መሀል ምቀኝነት ነው የፈጠረባቸው። አንዳቸው አንዳቸው ላይ ተንኮል የመስራት ነገር ውስጥ ነው የገቡት። አትሌቲክስ ውስጥም እንደዚህ አይነት ነገር ነው የተፈጠረ ያለው። System ስለሌለ አትሌቶቹ the more ገንዘብ እያገኙ በሄዱ ቁጥር፣ በአሰልጣኞቻቸው መሰልጠን በጀመሩ ቁጥር፣ እዛው እዛው የ family ነገር ማድረግ ሲጀምሩ አንዳቸው አንዳቸው ላይ ምቀኝነት ነው የጀመሩት ነው የሚባለው። Even ምግብ እንኳን ሲመገቡ ተሰብስበው አይመገቡ። እየበሉ ያሉትን ምግብ ትተው እንኳን ለሽንታቸው ከሄዱ ተመልሰው ያንን ምግብ አይመገቡ። በዚህ ደረጃ እንግዲህ ሀገርን ወክለህ በዚህ ደረጃ ጥርጣሬ እንዲፈጠር ያደረገው ምንድን ነው? ይሄን ማስተካከል ደግሞ ካቃታት በተለይም ዋነኛ ኃላፊነት ያለባት ደራርቱ ቱሉ ናት። ምንም ወደ ግራ ወደ ቀኝ የሚያስብል ነገር የለውም። ይሄንን ማስተካከል ካቃታት ውርደት እንደዚህ በየጊዜው በየ4 ዓመቱ በሚደረግ ውርደት እየተዋረድን እየተዋረድን ምንድን ነው የሚሆነው? ሊስተካከል የሚችለው እንዴት ነው? እንዴ እነ ኢማኑኤል ማክሮን እኮ አትሌቶቻቸውን እየሄዱ እኮ ፓሪስ ኦሎምፒክ ላይ እኮ ያበረታታሉ። የሀገር ፕሬዚዳንቶች ያበረታታሉ። መንግስትስ በዚህ ጉዳይ ላይ ለሀገር ግድ ሰጥቶት ይሄን ነገር ማስተካከል የለበትም? ካልሆነ ወደ መጠፋፋቱ እኮ ነው የሚሄደው። እገልሃለሁ፣ እገልሻለሁ ሁሉ ይባባላሉ። ሰምታችሁ ከሆነ እንዲህ አይነት ጥያቄ አቀርባለሁ ብለሽ እገልሻለሁ የምትባል አትሌት አለች። ዘመድ ሳይኖረው minimum አሟልቶ እንዲህ ያለ ጥያቄ ብታነሳ ተኩሼ እመታሃለሁ የሚባል አትሌት አለ። ይሄን ነገር ማስተካከል ያለበት ማን ነው? እሺ እንዴት ምን ትላላችሁ በዚህ ጉዳይ ላይ?
ቴዲዬ እንዴት ነህ?
አሎ ፊታውራሪ አልጨርስም፣ 2 ደቂቃ አለ። ወደ
እና ቴዶ እና ምንም የፈለገ ነገር ወደ ላይ ወደታች ብትለው accountability የለም ነው። Accountability የሚባል ነገር የለም። የእነዚህ ልጆች record ለማምጣት እንኳን እሱ አይደለም እጅ ላይ የምታደርገው Apple Watch ስንት step በቀን እንዳረክ ሁላ ያሳያል። እንኳን በመንግስት ደረጃ አይደለም track ለማድረጊያ device የለንም ሊሉ አይችሉም መቼስ። ስለዚህ system is corrupted። ኢትዮጵያ ውስጥ ያለው ነገር ያው የምናየው ነገር ነው። ሁሉ ነገር እየወደቀ ነው። ሀገራችን እየወደቀች ነው ማለት ነው። በቃ ምንም ጥያቄ የለው። አትሌቲክስ ኢትዮጵያ የታወቀችበት ሁሉ ሰው ቁጭ ብሎ የሚያየው አሁን መቸለታ ወንዱ ራሱ ያሸነፈው replace ተደርጎ የገባ ልጅ ነው እንጂ አልተመረጠም። እና በቃ ያ ደግሞ ያሳያል there is something corrupted የሆነ system ኡ ላይ አለ። ምንም ጥያቄ የለው። ይሄን ነው ማለት የምፈልገው። ለ chance ኡ thank you so much ቴዲ።
ከልብ አመሰግናለሁ። እሺ ከልብ አመሰግናለሁ።
ነው ተራ
ሮዛ ሮዛ ነው። አዎ።
ሰላም ጤና ይስጥልኝ ሁላችሁም። ቴዲ በጣም you are legend። በቃ እኔ ገብቼ አላቅም፣ ግን በጣም ነው የማደንቅህ። ማለት ገብቼ እንደዚህ live አላቅም፣ ሁሌ ነው ማዳምጠው። እንደዚህ አይነት issue ዎች ሲኖር ይዘህ መጀመሪያ መምጣት በጣም ነው ደስ የሚለው። Personally እኔ እንቅልፍ እስካጣ ነው የተናደድኩት። በጣም የሚያሳዝን፣ የሚያሳፍር፣ የሚያዋርድ እንደዚህ አይነት እኔ አይቻልም። ምክንያቱም እያንዳንዱ የዓለም አቀፍ እንትን ኢትዮጵያ ወርቅ የተጠበቀ ነው። ስለዚህም በቃ አሁን በሆነ ሰዓት በቢቢሲ ላይ የሰማሁት የሆነ አይነት ሀገራቸው ላይ issue ስላለ የሆነ ነገር አለ ማለት ነው እንጂ እንዴት ምንም ወርቅ ኢትዮጵያዊ ላያመጣ ይችላል ብሎ የቢቢሲ commentator ሲናገር ሰምቻለሁኝ። ሰምታችሁ ከሆነ ይሄንን እና this is like the highest level embarrassment ምንድን ነው? በምን ሁኔታ ነው እንደዚህ አይነት መሮጥም የማይችል ሰው ከሆነ የተላከው አላውቅም፣ ወይም ደግሞ የሆነ ሌላ አይነት ጫና ካለባቸው issue ከየት መጣ የሚባለውን ነገር ማለት ነው። ይሄ የተወሰነ ሰዎች መርጠው የራሳቸውን ሰው የሚልኩ ከሆነ የሆነ independent body የሚባል አለ። ከነዚህ training ከሚያደርጉት ምናምን የተለየ ሆኖ ምንም አይነት ከነሱ ጋር ግንኙነት ሳይኖራቸው ግን ማን ነው talent ያለው ብለው independent body የሚባሉ ለተለያየ አይነት እንትኖች በየሀገሩ አሉ፣ በውጭ ሀገር።
በእኛ ሀገር የለም እንደዛ። ግን talent ስለሆነ የሚታየው young በጣም talented የሆኑ runner ኦች ማን ነው በጥሩ ሁኔታም የሚሮጠው፣ ማን ነው talent ያለው ተብሎ በዛ መልኩ ነው እንጂ መመረጥ ያለበት። እኔ አሁን ማለት ነው ከቤተሰብ ከምናምን እንደሰማሁት በቀን 1000 ዩሮ አበላለሁ አሉ በሄዱበት ማለት ነው። ስለዛ እርስ በርሳቸው የተመራረጡትን የ family፣ የቤተሰብ ጓደኛ ምናምን ሁሉም ራሱ የተያያዙ ናቸው የተላኩት ነው የተባለው። እኔ እንግዲህ እርግጠኛ proof የለኝም፣ ግን በዛ መልኩ ነው ያሸነፈ 50 ዩሮ፣ 50,000 ዩሮ አለው። ከዛ ውጭ ግን 1000 ዩሮ አበላለሁ በቀን ማለት ነው። በዛ መልኩ ስለሆነ ነው corruption የተላከው ነው የሚባለው። ይሄን የሚያስተካክለው ማለት ነው ውስጡ ያሉ ሰዎች እንዳሉ ተያይዘው corrupted የሆኑ ስለሆኑ ብቻውን የሆነ body ተፈጥሮ ማለት ነው እንደ ጀጅ ይሁን እንደ ምናምን talent ያለው በዛ መልኩ ቢመረጥ የሚል ነው የኔ እንትን። እፍረትና ማሳዘን በጣም በጣም በቃ highly ነው ያዘንኩት። Sorry።
ይሄ እውነት ነው። ከልብ አበበ ቢቂላ፣ እነ ምሩጽ ይፍጠር የነሱ ልጆች ነን። እነሱ በዓለም አደባባይ ላይ ምቾት እንኳን ሳይኖራቸው የአበበ ቢቂላን ታሪክ የማያውቅ የለም። ሲያሸንፍ እንኳን ሳህን ነው ቀዳማዊ ኃይለሥላሴ እንደውም አክብረው፣ እሳቸው አክብረው አንዲት ማስታወሻ ምልክት ነገር ስለሰጡት ያቺ ምልክት አይደለም 42 ኪሎ ሜትር አለ አበበ ቢቂላ ሲናገር ሰምታችሁት ከሆነ፣ እንዲህ ያለ ከሀገሬ እንዲህ ያለ ክብር በማግኘቴ፣ ከሀገሬ ንጉስ እንዲህ ያለ ስጦታ በማግኘቴ 142 ኪሎ ሜትር እንኳን ብሮጥ ቅር አይለኝም አለ። አያችሁ ለሀገር ያለውን ክብር። በዛ የታነጸን ህዝቦች ከገንዘብ ገንዘብ አላጡም። እኚህ ሰዎች በ Diamond League ይሮጣሉ፣ በግላቸው ብዙ ውድድሮች ያደርጋሉ። ለምን በሀገራቸው ጉዳይ ላይ ግን ሲመጡ እርስ በርስ ሁሉ ተጠላልፈው አይታችሁ ከሆነ ቪዲዮዎች እኮ በዓለም አደባባይ ላይ መሳቂያ ነው ያደረጉን። እርስ በርስ ይጠላለፋሉ። አንደኛው አንዱን ቀድሞ ሲሄድ ይጎትተዋል። አንደኛው አንደኛው ጋር ቁጭ ብሎ ምግብ አይበላም። አንደኛው ከአንደኛው ጋር አያድርም። አንድ አሰልጣኝ ከፈለገ ከሶስት ከአራት አትሌቶች ጋር እንደፈለገ ይሆናል። በሶስት አራት ሴቶች ጋር እንደፈለገ በግልጽ ቋንቋ ለመናገር ይማግጣል። በ monopoly ይዛቸዋል። እኔ ጋር ካልመጣሽ፣ ከኔ ጋር እንዲህ ካልሆንሽ፣ ሚኒማ ቢኖርሽም አላሰልፍሽም ይላቸዋል። የለፉ የደከሙ አትሌቶች ሀገራቸው በዓለም አደባባይ ላይ ማስጠራት የሚችሉ ብቃት ያላቸው ፈቃደኛ ስላልሆኑ፣ ሴትነታቸውን አሳልፈው መስጠት ስላልፈለጉ፣ ክብራቸውን አላስደፍርም ስላሉ ግን ድምፃቸው ይታፈናል። ለእነዚህ ሁሉ ድምፅ የሚሆናቸው ኃላፊነቱን መውሰድ ያለበት ማን ነው? ኮሎኔል ደራርቱ ቱሉ፣ አንቺ የምትመሪው ስለ አትሌቲክስ ፌዴሬሽን ነው እያወራን ያለ ነው። በመሳቅ፣ አበሻ ቀሚስ በመልበስ፣ ይሄ በፈገግታ እንደዛ አይደለም። እንደዛ ሳይሆን እናከብርሻለን፣ በሁሉም ነገር እናከብርሻለን፣ ክብር አለ። ነገር ግን የ management ስራ ላይ ግን ሲሆን ደግሞ በግልጽ ማውራት አለብን። ምክንያቱም የሁላችንም ጉዳይ ነው፣ የሀገር ጉዳይ ነው። ለሀገር የሰራሽው ውለታ ከልብ ነው የምናመሰግነው በስፖርቱ አደባባይ ላይ ስላደረግሽው። ዶክተር አሸብር ወልደ ጊዮርጊስ፣ ይሄ ከስልጣን ላይ ካሉ ሰዎች ጋር እኔ ቀረቤታ አለኝ በማለት የህዝብ ተወካዮች ምክር ቤት አባል በመሆን፣ ባለሀብት በመሆን እንደፈለክ ማድረግ አትችልም። ሀገሬን እንደፈለክ ማላገጥ አትችልም። እንደፈለክ ብቃት ያላቸውን አትሌቶች ማስለቀስ አትችልም። ለዚህ ደግሞ በተቻለ መጠን እያንዳንዱ ኢትዮጵያዊ ንቃተ ህሊናው ዳብሮ እንዲጠይቅ ማድረግ እንችላለን። እናንተ ሲመቻቸው የኖረው ዜጎቻችን በብሔር ይቧደናሉ፣ በብሔር ስለሚያወሩ ለእኛ ትኩረት አይሰጡንም፣ የአንድ ቀን ሁለት ቀን ይራገባል፣ ይረሳል፣ ሁሉም ወደየጎጡ ይሄዳል ብላችሁ ነው ያሰባችሁት። አሁን ቀስ በቀስ ግን እየተፈጠረ ያለው ትውልድ አዋርደኸኛል እያለ እያነቀ የሚጠይቅህ ነው የሚወጣው፣ የሚጠይቅህ ትውልድ ነው የሚፈጠረው። መግቢያ መውጫ የሚያሳጣ ትውልድ ይፈጠራል እና ለዚህ መዘጋጀት አለባችሁ ብዬ አስባለሁ። በዚህ ጉዳይ ላይ ግልጽ ያለ መግለጫ እንፈልጋለን ብዬ አስባለሁ። እንደዚህ እያድበሰበሳችሁ የምታልፉበት ነገር መቆም አለበት። ሎዛ፣ ከልብ አመሰግናለሁ። ወደ ዶክተር
እሺ ቴዲ፣ እኔም በጣም thank you፣ በጣም በጣም ነው የማደንቅ ቴዲ።
እሺ እናቴ፣ እሺ። ይሄ ማናችሁ መፍራት የለብህም። ማንም መፍራት የለብህም እኮ ሀገርህ ናት። በቃ ይሄ ውርደትህ ነው። በዚህ ጉዳይ ላይ ሁለቴ ሶስቴ ካሰብክ እኔ ይገርመኛል። እውነቴን ነው የምነግርህ። እያንዳንዳችን ሌላውን ትተህ፣ ብሔርን፣ ቋንቋን ወይም ደግሞ ይሄ ፖለቲካ ሳቤን ትተህ በሀገራዊ ጉዳይ ላይ እንደዚህ አይነት ጥያቄዎችን መጠየቅ ከጀመርክ አንተ ጤነኛ ደረጃ ላይ እንዳለህ ሊነግርህ ይገባል። እና ይሄ ለአንተም አይደለም ለሀገር ነው፣ ለትውልድህ ነው ብታስብበት እና እንደዛ ነው ማሰብ ያለባቸው ብዬ አስባለሁ።
ዶክተር ጆን 4 ደቂቃ አለ። ምን ትላለህ አንተ?
ቴዲሻ እንደምን አመሸህ፣ ሌሎቻችሁም እንደምን አመሻችሁ። ያው እኔም እንደ ዜግነቴ ደስታዬም እንዳለ ሆኖ ሀዘኔንም ለመግለጽ እፈልጋለሁ። በመጀመሪያ ደረጃ በሀገር በሚስትና በእምነት ድርድር የሌለው ጉዳይ ነው። ምንም የሚያደራድር ጉዳይ አይደለም እና ይህንን በተመለከተ እየተደረገ ያለው ነገር በጣም ያሳፍራልም አንገትም የሚያስደፋ ጉዳይ ነው። ሲጀመር ግን ይሄን ነገር ከመናገሬ በፊት ይሄ ጉዳይ እኮ ከ5 ከ6 ዓመት በፊት ተገላልጾ ወጥቶ ምንም አይነት ከመጮህ ውጪ የደረሰ ፋይዳ አልነበረም። በእንቁላሉ በቀጣሽኝ የሚባለውን ተረት እንደምታውቁት ያው ኢትዮጵያውያኖች ታውቁታላችሁ። በእንቁላሉ ይሄ ነገር ቢቀጭ ኖሮ ዛሬ በሬ ተሰርቆ ሊሰቀል እንደደረሰው ሌባ የዛን አይነት ደረጃ ባልደረሰ ነበር። ጡጦ አጥብተን ያሳደግነው ዘንዶ ነው ዛሬ እየዋጠን ያለ ነው በተለያየ አይነት መልኩ። በዚህ ጉዳይ ብቻ ከሄድን ግን ትላንትና ዶክተር አሸብር ከቴዲ ጋር ያለው ያደረገውን interview ብቻ ትልቅ evidence ነው። ትልቅ evidence ነው። ይሄ ሰው የአንድ አገር የስፖርት ኮሚሽን ወይንም ደግሞ የኦሎምፒክ እንትን ኃላፊነት ያለው ሰው ነው። የሚናገረውን ነገር ሰምታችኋል። እኔም ልደግመውም አልፈልግም። የአንድ የዶን ወይንም ደግሞ የማፊያ መሪ ንግግር ነው የሚናገረው። ህዝብ ቢጠይቅህ፣ ህዝብ ቢቃወምህ ሲለው "Why should I care" ነው ያለው። አዳምጣችሁታል። Already ጥርስ ያለው መሰረት ያለው ባለቤቷን የተማመነች በግ ጅራቷን ታሳድራለች እንደሚባለው እንደዛ ነበር ሲናገር የነበረው ሚዲያ ላይ ወጥቶ ማለት ነው። ቢያንስ ሊያፍርበት የሚችልበት አንድም ነገር እንደሌለው በዚህ አይነት ነገር ላይ profession እንደሆነ ነው የሚያሳየው። በተጠያቂነት ደረጃ ከላይ እስከታች መጠየቅ የሚችሉበት በተዋረድ ሊጠየቁ ይችላሉ። እንደ አገር ደረጃ፣ በአገር ደረጃ ድርጅቱ እንኳን ቢዘረፍ አሳሳቢ ነገር ነው። በአገር ደረጃ እንኳን ስም ይህን የመሰለ ወርቅ ስማችን እነዚህ ሰዎች በጣም ነው የማፍረው። አጥብተን ያሳደግነው ዘንዶ ነው ዛሬ እየበላን ያለው። ነገሩ ከሆነ በኋላ ብንጮህ ምንም ዋጋ የለው። እውነቴን ነው የምላችሁ። ይሄ ነገር ከመፈጠሩ በፊት ግን ብዙ ጊዜ ከ5 ከ6 ዓመት በፊት ኃይሌም በነበረበት ጊዜ፣ ደራርቱን በተመረጠችበት ጊዜ ብዙ አትሌቶች በየኮሚሽኑ በዋናውም በ football ኡም የነበረውን corruption እያጋለጡ ነበረ። አንድ ሰሞን ጮሆ ከማለፍ ውጭ ምንም የመጣ ነገር የለም። ይሄ ነገር ዛሬ ዋጋ አስከፈለን። ትላንትና በእንቁላሉ ብንገጨው ኖሮ ለዚህ ደረጃ ባልበቃን ነበር። የትላንትናው interview ግን ከዚህ በላይ ሌላ ነገር የሚያስፈልገን ያለ አይመስለኝም። ትላንትና የተሰጠው ዶክተር አሸብር የተባለው ግለሰብ የሰጠው interview ለሁሉ ነገር በቂ ነው። ቁጭ ብላችሁ አዳምጡት። ቴዲ ቁጭ አድርጎ ነው እንዳለ የመዘመዘው፣ ጭንቅላቱን ነው ፈቶ የገጠመለት። ህዝብ ይጠይቀሃል፣ ተቃውሞ ይጠብቀሃል ሲለው ምንም ግድ አይሰጠኝም ነው ያለው። እንዴት ነው ይሄ የሚታሰበው? I don't know። እኔ በምን አይነት ነገር ልፈታው እንደምችል አላውቅም። በጣም ነው የሚያሳፍረው። እዚህ ጋር እኔ ኢትዮጵያዊ ነኝ።
እዛ ጋር አሁን pause ላድርገው፣ አንድ ደቂቃ አለ። አሁን ህዝቡ መጀመሪያ ማን ማን ላይ መተኮስ እንዳለበት፣ እንዴት ያለ ቀለሃ ማስገባት እንዳለበት መጀመሪያ ማወቅ አለብን ብዬ አስባለሁ። ዶክተር አሸብር ላይ ለመተኮስ የዶክተር አሸብር ኃላፊነቶች ምንድናቸው የሚለውን ማወቅ አለባችሁ። ደራርቱ ላይ ለመተኮስ የደራርቱ ኃላፊነት ምንድን ነው የሚለውን ነጣጥላችሁ ማወቅ አለባችሁ። አትሌቶችን ውድድር አዘጋጅተው ሚኒማቸውን መዝግቦ ብቁ የሆኑ አትሌቶችን ስም ዝርዝራቸውን ለኦሎምፒክ ኮሚቴ የመላኩ ስራ የአትሌቲክስ ፌዴሬሽን ነው። ደራርቱ በዚህ ጉዳይ ላይ መጠየቅ አለባት። ገዛኸኝ አበራ ዛሬ ደራርቱ መቃወም ብቻ ሳይሆን፣ የደራርቱ ጥፋት ነው ማለት ብቻ ሳይሆን፣ የአትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት እንደመሆኑ መጠን እሱም ኃላፊነቱን በአግባቡ ለህዝብ ማስረዳት አለበት። አሁን ህዝብ ያወናብዳሉ። አሸብር ነው ምናምን። አሁን ሰው አሸብር አሸብር እያለ ነው። የአሸብር ስራ ምንድን ነው ማወቅ አለብን። አሸብር ደግሞ ቅሬታ ያቀረቡ አትሌቶች አትሌቲክስ ፌዴሬሽን ሚኒማውን አሟልቼ ይሄው ደቂቃዬን መዝግቤ እኔ መሳተፍ ሲገባኝ ስም ዝርዝር ያልተላለፈም የሚል ቅሬታ ሲያቀርቡለት አሸብር እንደ አዘጋጅ ኦሎምፒክ ኮሚቴ ላይ ይዞ አትሌቶችን ይዞ የሚሄድ ኃላፊነቱ የእሱ እንደመሆኑ መጠን ድምፃቸውን መስማት መመርመር አለበት። በአንድ ወቅት ከደራርቱ ቱሉ ጋር እሰጥ አገባ ውስጥ ይገባ ነበር። ያ እሰጥ አገባ ግን አሁን ብዙዎቻችሁ አታውቁም። አላስፈላጊ የሆኑ ግንኙነቶች አሏቸው። በሀገር ላይ ሸፍጥ የሚሰሩበት አላስፈላጊ ነገር ውስጥ ገብቷል። አሁን እንዲህ እንዲህ ነው ብዬ ማልነግራችሁ ማለት ነው። አሁን የለም። አንዳቸው አንዳቸውን ሲተቹ አሰሙ፣ ወይ በገንዘብ ወይ በሌላ ነገር አንዳቸው ከአንዳቸው ጋር ተያይዘዋል። ስለዚህ ስተኩሱባቸው ነጣጥላችሁ ነው መተኮስ ያለባችሁ እና ሁለቱንም ጎራዎች መደበላለቅ አይሆን። በዋነኛነት ግን አትሌቶችን ሚኒማ ያላቸውን ያሟሉ አትሌቶችን አወዳድራ መዝግባ ይሄ ይሄ እቺ እቺ አትሌት ብላ የማስተላለፉ ኃላፊነት የአትሌቲክስ ፌዴሬሽን ነው። በዚህ ጉዳይ ላይ ምን ትላላችሁ? ከዛ በኋላ ዶክተር አሸብርም በዚህ ጉዳይ ላይ ለምን ዝምታን እንደመረጠ መጠየቅ አለብን። እነሱ ሲሞዳሞዱ ሰላም ነው፣ ሲጣሉ እንደ ሀገርኛ እየተዋረድን አንገት እየደፋን በሚሰጡን አጀንዳ እርስ በርስ የተነካከስን መቀጠል የለብንም። የሆነ ሰዓት ላይ ማብቃት ካለብን ማብቃት አለብን ብዬ አስባለሁና በዛ ጉዳይ ላይ እስኪ አንድ ደቂቃ አለ።
Okay፣ አይ በተዋረድ ሁሉም ተጠያቂ ይሆናል። እዚህ ጋር እኮ የአሳ ግማቱ ከጭንቅላቱ ነው አለ የሚባለው። በ front ደረጃ ያለው እሱ እስከሆነ ድረስ በሱ ደረጃ ያው እሱ ነው interview ም የሰጠው፣ እሱ ያው ለቅጥቀጣ ደረሰ እንጂ በተዋረድ እኮ ነገሮቹ በአፈጻጸም ደረጃ ከሄዱ በተዋረድ ይደርሳል፣ ለእያንዳንዱ ይደርሳል። ምክንያቱም ይሄ single ሰው ነው፣ ከስሩ chain አለው። በ chain የሚፈጸም ጉዳይ ስለሆነ ይሄ አንድ ሰው ይሄን ሁሉ ታሪክ ይፈጥራል ማለት impossible። ስለዚህ በተዋረድ ሁሉም ይጠየቃሉ። ግን front line ላይ ያለው እሱ እስከሆነ ድረስ በመጨረሻም የሰጠው መግለጫ፣ ለመጀመሪያም ጊዜ የሰጠው መግለጫ ድፍረትና ንቀት ባለው ሁኔታ ስለሆነ ቅጥቀጣው እሱ ላይ ሆነ። በዚህ ምክንያት ነው እንጂ ነገ ማንም እግር ጫማ እግር ጭንቅላት አይሆንም። በአንድ ወቅት ለሀገሩ ላበረከተው ነገር የሚመጣ ነገር ካጠፋም አጠፋ ነው፣ ካላጠፋም አላጠፋም ነው የሚባለው። አመሰግናለሁ ቴዲ።
ከልብ አመሰግናለሁ። ጎበዝ እግር ኳስ ተጫዋች ጎበዝ አሰልጣኝ እንደማይሆነው ሁሉ ጎበዝ አትሌት ስለሆንክ ጎበዝ ፕሬዚዳንት ትሆናለህ ማለት አይደለም። በስፖርት ሳይንስ የተማሩ ሰዎች አሉ፣ field ኣቸው management የሆኑ ሰዎች አሉ። ለእነሱ ልቀቅላቸው። አትሌት ነኝ፣ አትሌቱ በአትሌትነት ይመራ እያልክ ይሄ ጓደኞችን ወይም በዙሪያ ያሉ ሰዎችን ብቻ የምትጠቅምበትን አሰራር ማቆም አለብን። የምታደምጡ ሰዎች ንቃተ ህሊናችሁን በዚህ ደረጃ ነው ከፍ ማድረግ ያለባቸው። በተለመደው ግርግር አደናብረዋችሁ እንዳይወስዷችሁ ይህንን ይዛችሁ ነው በምትገቡበት ቤት ሁሉ ማውራት ያለባችሁ። ጥያቄም ስጠይቁ በዚህ ስሜት ነው መተሳሰር ያለባችሁ ብዬ አስባለሁ። ዛሬ ለውጥ ላታመጣ ትችላለህ። ነገ ከነገ ወዲያ ግን ከብረት የጠነከረ አንድነት እየፈጠርክ ትሄዳለህ። በሀገርህ ጉዳይ ላይ ማትደራደር ትሆናለህ። ፖለቲካው እንዳለ ነው። በፖለቲካ ጉዳይ ላይ ተለያይተህ ልታወራ ትችላለህ። በጋራ ጉዳይ ላይ ግን፣ በጋራ ቤት ላይ ግን ሲመጡ እጅ ለእጅ ተያይዘህ ጠንካራ መሆንን ማሳየት መቻል አለብህ። ያን ጊዜ ማንም አይቀልድብህም፣ ማንም አያላግጥብህም። እሺ ማይክ 4 ደቂቃ አለ።